ይድናል ሳይሆን ድኗል ብለው ነው የሚያምኑት። የእነሱ ትምህርት ኢየሱስ ክርስቶስ ስለሞተ ብቻ እግዚአብሔር አለ የለም ብሎ የሚያምነው atheist ኡም ጭምር፣ ሲኒ ገልባጭ ሞራ ገላጩም ሁሉ ከአዳም መርገም ነፃ ነው የሚል ትምህርት ነው እንግዲህ ዛሬ በድፍረት ሲናገሩ የነበሩትና ይሄ መጽሐፍ ቅዱሳዊ ትምህርት ነው ወይ? ድኗል ብሎ ነው በድፍረት ሲናገሩ የነበሩት። ሁለተኛው ደግሞ ጴጥሮስ የሰበከው ያቺ 7 ደቂቃዋ ስብከት ነው። እዛ ክፍል ላይ ኤፍሬም ላይ ሲስቅበት ነበረ፣ እንዴት ኢየሱስ ትላለህ ብሎ ማለት ነው። እና በኋላ ያው በአደገኛ ማርሽ ነው የታጠፈው። ዶክተር ዘላለም ገብቶ ውይይቱን ለማስቆም ሲሞክር ሀሳቡን ቀይሯል። እንደዛም ሆኖ ግን ያ ክፍል ዳዊትንም ኢየሱስንም ቢያነሳ በተለይ ቁጥር 31 32 ላይ ያለው ሀሳብ ዳዊትን የሚመለከት ሀሳብ አይደለም፣ አይደለም በጭራሽ። ያ ክፍል ስለ ኢየሱስ እንጂ ስለ ዳዊት አይደለም። ዳዊትማ ያው በመቃብሩ እኮ በእኛ እዚሁ ነው ያለው እያለ እየተናገረ ነው ያለው ጴጥሮስ ስለ ዳዊት ባወራበት ላይ። ነገር ግን ዳዊት ነቢይም ስለሆነ መዝሙር 110 ላይ መዝሙር 16 ላይ ያለውንም ሀሳብ አምጥቶ መዝሙር 132ም ላይ ጭምር ያለውን ሀሳብ አምጥቶ ጴጥሮስ ይሰብካል። ሶስቱን ክፍል አንድ ላይ አያይዞ ማለት ነው። እና ያን የጣሉትን ነጥብ ዛሬ የከሰሩትን ኪሳራ በግርግር ለማለፍ ነበር መጨረሻ ላይ ያው ሲሞክሩ ያየሁት። መጨረሻ ላይ ደስ የሚል ነገር ደግሞ አድርጋችኋል። ተባረኩ። ሙሌም ዜድም ኤፊም ማለት ነው። እና በነገራችን ላይ ኢየሱስ ላይ ያለውን ይሄ እኛ ሰው በቅድመ ውሳኔ አለ ብሎ የሚያምንም አንድ ክርስቲያን no፣ ኢየሱስ ክርስቶስ ለዓለም ሁሉ ነው የሞተው፣ ቅድመ ውሳኔ የለም፣ ግን ያመነ ሰው ይድናል ብሎ የሚያምንም ኢየሱስ ላይ ልዩነት እንደሌለን በኋላ ላይ ያሳያችኋለሁ። ይልቁንም የኢየሱስ ትምህርት ላይ እነሱ አደገኛ ልዩነት እንዳላቸው ደግሞ በተቃራኒው ደግሞ ግልጽ ሆኖ ታይቷል። ምክንያቱም ለምሳሌ እኔ ተመርጫለሁ ብሎ የሚያምነው ሙሌ ስለ ኢየሱስ ንገረን ብትሉት እርሱ ኢየሱስ የአብ ልጅ እንደሆነ ይነግራችኋል። ኢየሱስ ላይ ልዩነት የለንም። ምልከታው ነው ልዩነቱ። ሁለት ኢየሱስ አይሆንም ማለት ነው እኛ መካከል። ኢየሱስ ክርስቶስ ለዓለም ሁሉ ነው የሞተው፣ ያመነ ሰው ይድናል ብሎ አንድ ክርስቲያንን ቢጠየቅ የኢየሱስ ማንነት ላይ ልዩነት አይፈጥርብንም እኛ መካከል። እነሱ ጋር ግን ክርስቶስ ላይ ነው የሳቱት። ሁለት አይነት ትምህርት የፈጠሩት የክርስቶስ ማንነት ላይ ነው። እና ዛሬ በጣም ደስ ብሎኛል። ድንቅ ውይይት ነበረ ያደረጋችሁት። ተባረኩ። በደንብ በኋላ ላይ ሀሳብ እናነሳለን።
እሺ ሙሉዬ ይቅርታ በጣም እኔ ጣልቃ ስለገባሁኝ፣ አንተ የከፈትክ ስላልመሰለኝ አይቼ ሁለታችሁ ቤት ኤፊ ጋም አንተም ከፍቼ ነበርና ሲነግሩኝ ነው የመጣሁት። እንትኑ እኔ የገባሁበትን ዋናው ዓላማ ብናገር ደስ ይለኛል። የገባሁበት ዋና ዓላማ ያሬድ completely ነው የካደው። ማለት ወደ ሐዋርያ ስራ ምዕራፍ 2 ቁጥር 27 የሄዱበትን ምክንያት፣ ወደዛ የሄዱበት ምክንያት ራሱ ምንድነው የተነሳው? ወደ ሲኦል ወረደ የሚለውን እና ለነፍሳት ሰበከ የሚለውን አነሳና ሰው ሁሉ ድነዋል፣ የተሰበከላቸው በሙሉ ድነዋል የሚል አነሳ ያሬድ። አይ እኔ ይህንን ማለት አልችልም፣ እንደሰበከ ይናገራል፣ ጴጥሮስ ተናግረዋል፣ ተነስተዋል የሚለውን ነገር ግን እኔ መጽሐፉ ዝም ስላለ እኔ ዝም ብያለሁ የሚል ነገር ኤፊ አነሳ። ኤፊ ይህንን ነገር ሲያነሳ ሐዋርያ ሥራ ምዕራፍ 2 ላይ ወሰደው። እንደውም ገና መጽሐፉን ሳይገልጥ ተመልከቱት፣ ስሙት፣ ስለቀዳሁት ማለት ነው። በደንብ ስሙት።
ከሞቱ በኋላ አንደርስበትም። እሱን ኤፍሬም እርግጠኛ መሆኑ ትንሽ አይከብድም? እሺ እንዲህ ይላል።
ማለት እዚህ ጋር እንደዛ ያለው እኔ ስለነበርኩኝ በደንብ ላስረዳቸው። እኔ ወዲያው እዚች ጋር ነው መቅዳት የጀመርኩት። ኤፍሬም ምን አለው? ወደ ሐዋርያ ሥራ ምዕራፍ 2 ብሎ ገና ሲጀምር ኤፍሬም እሱ ክፍል ለዳዊት የተጠቀሰ አይደለም አለው። ገና ሲለው ምን አለ? ገና ሳይከፍተው ማለት ነው። እንትና ምን አለ? ተመልከቱ፣ ስሙት። ብናየው አይሻልም አለ። አይተነው ብንነጋገር አይሻልም አለው። ስሙት።
ካሳየው በኋላ አንደርስበትም። እሱን ኤፍሬም እርግጠኛ መሆኑ ትንሽ አይከብድም? እሺ እንዲህ ይላል። የሐዋርያት ሥራ ምዕራፍ 2 ቁጥር 29፣ ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩም እስከዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውም መበስበስን እንዳላየ ተናገረ ይላል። ነፍሱ በሲኦል እንደቀረች ስጋውም መበስበስን እንዳላየ። ስጋው መበስበስን ማለት ነው ኤፍሬም?
ይሄ የተናገረው ለማን ነው? ተሳስተሃል። በነገራችን ላይ ስለ ኢየሱስ ነው የተነገረው ይሄ ትንቢት።
ይሄ ትንቢት ስለ ክርስቶስ ነው።
አዎ፣ ከዚህ በፊትም ተሳስተህ ነበር። ዛሬ
ይሄ ትንቢት ስለ ክርስቶስ ነው። ተመልከቱት።
ሁለተኛ ጊዜ ልትሳሳት ነው ማለት ነው።
እስቲ አርመኝ፣ በጣም በደስታ አርመኝ እናንቧ። ወይ በጣም ደስ ይለኛል እንደዚህ ካልከኝማ። ያው ምን እንደሚል ያው ኤፍሬም
This is it። ደግሞ እንደ አንድምታ ደግሞ አንስቶ ደግሞ አንድምታው ራሱ አሳያቸዋለሁ እኔ። አንድምታው ራሱ ግልጥ አድርጎ አንድምታው ምን እንደሚል አሁን አሳያቸዋለሁ። ምን እንደሚል። እንዴ ዳዊትማ በስብሶ በእኛ ጋር አለ እያላቸው ነው ይላል። አንድምታው ቅድም እሱ ሸፋፍኖ ያለፈው ሌላ ጊዜ እንየው፣ ሚኪም ገብቶ ሌላ ጊዜ እንየው ያለው አንድምታ ራሱ ምን ይላል? በስብሶ የዳዊትማ መቃብር አለ፣ የበሰበሰው ስጋ ሁሉ አለ መቃብር ውስጥ እኛ ጋር አላቸው ይላል። አሳያቸዋል። ስሙት በደንብ አድርጋችሁ።
ነው የሚናገሩት ነው ወንድሞች ሆይ።
ማብራሪያው ላይ አንብቡ። ማብራሪያ መጀመሪያ አንተ ከምታብራራው
ቆይ እናንበው ንባቡንና ከዛ በኋላ ታብራራዋለህ። ወንድሞች ሆይ፣ ሁሉም ሰው እንዲያነበው ፈልጌ ነው። እንግዲህ አንተ ስለ ኢየሱስ ክርስቶስ ነው፣ በሲኦል ነፍሱ እንዳልቀረችና ስጋው መበስበስ የተባለው ለክርስቶስ ነው እያልክ ነው። እኔ ደግሞ ለዳዊት ነው እያልኩኝ ነው።
በቃ።
እና እናንበው።
በቃ አለቀ። ጨርሻለሁ እኔ። አሁን ውይይታችን መቀጠል እንችላለን።
ግን ዋለው አስቼ ማን የወረደው? ብሩኬ ለምን ወረድክ? አስቼ የወረደ መስሎኝ እኔ ደግሞ ሰው ሳያምን ይድናል ብለን አስተምረን አናውቅም። ወንጌላውያን አማኞች በሙሉ ማንኛውም ሰው ተመርጫለሁ መንፈስ ቅዱስ አብርቶልኛል አለ መርጭ ምንም አለ ምንም አለ ሳያምን ሰው በክርስቶስ ኢየሱስ ሳያምን ኢየሱስ ጌታ እንደሆነ ከሙታን እንደተነሳ በልቡ ሳያምን ኢየሱስ ጌታ እንደሆነ በአፉ ሳይመሰክር ሳያምን ይድናል የሚል ትምህርት የለንም ማለት ነው። ይድናል የሚል ትምህርት የለንም። ስለዚህ እነሱ ግን ከናካቴው ሁሉ ሰው አዳም ኢየሱስ ክርስቶስ ስለሞተ ብቻ እንግዲህ ቅድም ለኤፋ ሲጠይቀው የነበረውን ጥያቄ ተመልከቱ። ምን እያለ ነበር ሲጠይቀው የነበረው? ተመስገን አዳም ገነት ነው ሲኦል ነው? ቃኤልስ ገነት ነው ሲኦል ነው? እንግዲህ የሲኦልና የገነት የገቡ ሰዎች ስም ዝርዝር ኤፍሬም ይዟል እንዴ? መጽሐፍ ቅዱስ ያወራል እንዴ? ያንን በብሉይ ኪዳን የነበሩ ሰዎች እንትና ሲኦል ገብቷል፣ እንትና ገነት ገብቷል እና ማጥመጃ ነው። አዳም ገነት ነው ካለው ታዲያ ሁሉ ሰው ገነት ገብቷል ማለት ነው የሚል ነገር ማለት እና ሁሉም ሰው ድነዋል ብለን አናምንም። እንዲሁም non negotiable doctrine የምንላቸው teaching የምንላቸው በ eschatology በዘመነ ፍጻሜ ላይ non negotiable ማለት በሌላው ሰው ሊከራከር ይችላል። በማይከራከረው ነገር ግን የኢየሱስ ክርስቶስ physically መምጣት፣ ኢየሱስ ክርስቶስ በአካል ይመጣል። ኢየሱስ ክርስቶስ በአካል ይመጣል። ከዛ ደግሞ ትንሣኤና ሁሉም ሰው እንደማይድን እነዚህ ሶስቱ ማንም ሰው በዚህ ጉዳይ ላይ ሊከራከር አይችልም። ሁሉም ሰው ይድናል የሚል ወንጌላዊ አማኝ የለም እና ይህንን ማስተካከያ መስጠት አለብን። በዚህ ጉዳይ ላይ ወንድሞች ሀሳብ ስጡ። ሀሳብ መስጠት ያለባችሁ ሀሳብ ስጡ። ኤፋይ እንኳን ደህና መጣ። ሀሳብ መስጠት ትችላላችሁ።
እንዴት ናችሁ? ሰላም ብያለሁ ቅዱሳን። ተራዬን ጠብቄ እድል ሲሰጠኝ አወራለሁ። ቅጂው ያላችሁ ሰዎች ግን አደራ በምድር በሰማይ ቅጂውን እፈልጋለሁ ካላችሁ።
ኤፍዬ እንትን ላርጋ ትንሽ እንትን ላስቀምሳ ከቅጂው ላይ ምን ችግር አለ? ስማ።
ኧረ
እርግጠኛ መሆኑ ትንሽ አይከብድም? እሺ፣ እንዲህ ይላል የሐዋርያት ሥራ ምዕራፍ 2 ቁጥር 29፣ ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩም እስከዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውም መበስበስን እንዳላየ ተናገረ ይላል። ነፍሱ በሲኦል እንደቀረች ስጋውም መበስበስን እንዳላየ። ስጋው መበስበስ ማለት ነው ኤፍሬም?
ኤፍሬም የሚለውን ስሙ እዚህ ጋር።
የተናገረው ለማን ነው? ተሳስተሃል። በነገራችን ላይ ስለ ኢየሱስ ነው የተነገረው ይሄ ትንቢት።
ይሄ ትንቢት ስለ ክርስቶስ ነው።
አዎ፣ ከዚህ በፊትም ተሳስተ ነበር። ዛሬ ለሁለተኛ ጊዜ ልትሳሳት ነው ማለት ነው።
እስቲ አርመኝ፣ በጣም በደስታ አርመኝ እናንቧ። ወይ በጣም ደስ ይለኛል እንደዚህ ካልከኝማ። ያው ምን እንደሚል ያው ኤፍሬም፣ ወንድሞች ሆይ፣ እነ ቅዱስ ጴጥሮስ ነው የሚናገሩት ነው። ወንድሞች ሆይ።
ማብራራው ላይ አንብቡ። ማብራራ መጀመሪያ ከምታብራራ።
ቆይ እናንበው ምንባቡንና ከዛ በኋላ ታብራራዋለህ። ወንድሞች ሆይ፣ ሁሉም ሰው እንዲያነበው ፈልጌ ነው። እንግዲህ አንተ ስለ ኢየሱስ ክርስቶስ ነው፣ በሲኦል ነፍሱ እንዳልቀረችና ስጋው መበስበስ የተባለው ለክርስቶስ ነው እያልኩ ነው። እኔ ደግሞ ለዳዊት ነው እያልኩኝ ነው። እና እናንበው።
በኢየሱስ
ምን አልከው ኤፍዬ?
ዜድ በቃ አብረን ብንሆን ልጋብዝ ቁርጥ በቃ።
እኔ ስማ ኤፍዬ፣ ልክ ያችን የሚገርም የቀዳኋት ራሱ እዛ ጋር ነው የጀመርኩት። ለምን መሰለ? I know የሆነ ነገር ውስጥ እንደሚገባ እና ሐዋርያ ስራ ምዕራፍ 2 ሲል ላጥ አድርጌ መቅዳት ጀመርኩ። ለምን መሰለ? አንተ አስቀድመህ ነገርከው እኮ፣ ገና ሳይከፍት ምን አልከው? ሐዋርያ ስራ ስለ ኢየሱስ ነው የሚያወራው፣ ስለ ዳዊት አይደለም። ስለ ዳዊት እንትና ነው ሲለው እሱንማ እያየን እያነበብን አይሻልም ሲል ነው መቅዳት የጀመርኩት። አሁን ስማው፣ ቆይ እዚች ጋር የሚለውን ስማው። ጉድ አለልህ እኮ ገና አላልኩም የሚለውን ስማው። እዚህ ጋር ማን ነው አይደለም ሲል ስማው።
ወንድሞች ሆይ፣ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ።
ስማት እዚህ ጋር።
መቃብሩም እስከ ዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውም መበስበስን እንዳላየ ተናገረ ይላል።
ስለ ክርስቶስ
ነፍሱ የተባለው የማን ነው እዚህ ጋር?
ስሙት።
ስለ ኢየሱስ ነው የሚያወራው። 31 በጠቅላላ ስለ ኢየሱስ ነው የሚያወራው። ስለ ሰው ስለ ዳዊት አይደለም።
ጥሩ፣ አብራራለን ስለ ኢየሱስ እንዴት እንደሆነ፣ እንዴት እንደሚገናኝ።
በጣም ግልጽ ሀሳብ ነው። ምን ይላል መሰላችሁ? ነቢይ ስለሆነ ከወገቡ ፍሬ በዙፋን ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ አለና ስለ ክርስቶስ ትንሣኤ አስቀድሞ አይቶ ይላል። አቤት፣ ስለማን አየ? ስለ ክርስቶስ ትንሣኤ አስቀድሞ አየ። አስቀድሞ አይቷል። ዳዊት ምን አየ? ስለ ክርስቶስ ትንሣኤ። ከዛስ ነፍሱ በሲኦል እንዳልቀረች ስጋውን መበስበስን እንዳላየ ተናገረ። ስለማ? ስለ ኢየሱስ ነው። ይህን አለና 32 ላይ ሲቀጥል ይህን ኢየሱስ እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን አለ። ስለ ኢየሱስ ነው እያወራ ያለው። ሃሌሉያ።
እሺ ቆይ፣ ከሀሌሉያ በፊት ኤፍሬም፣ የጌታ ነፍስ በሲኦል ቀርታ ነበር?
ቆይ ቆይ፣ እዚህ ጋር አይደለም፣ አንድ ቦታ ዘልያለሁ። Sorry።
ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ
ቅድም እያወራው አንድ ቦታ ዘልያለሁ።
በሲኦል ነፍሱ እንዳልቀረችና ስጋው መበስበስ የተባለው ለክርስቶስ ነው እያልኩ ነው። እኔ ደግሞ ለዳዊት ነው እያልኩኝ ነው።
ያየኸው?
እና እናንበው።
ይህንን ነበር የፈለግኩት። ስሙት በደንብ አድርጋችሁ። ቅድም ኤፊ እያወራኝ በመካከል mute unmute አድርጎ ራሱ ዘሏት ነው። ስሙ።
በሲኦል ነፍሱ እንዳልቀረችና ስጋው መበስበስ የተባለው ለክርስቶስ ነው እያልኩ ነው።
ለክርስቶስ ነው እያልክ ነው።
ደግሞ ለዳዊት ነው እያልኩኝ ነው።
እኔ ደግሞ ለዳዊት ነው እያልኩ ነው። አለቀ አለቀ። ይኸው ምን ትፈልጋላችሁ? He doesn't even have a clue። ራሱ አንድምታውን ሲያየው ራሱ ዘሎ ዘሎ ያነበበው ይኸው አንድምታውን እኔ ላሳያችሁ፣ አንድምታውን ላሳያችሁ። ላዞርና ካሜራ ይኸው እዩት፣ አንድምታው ምን እንደሚል ራሱ እዚህ ጋር ምን ይላል? እዚህ ጋር ተመልከቱ። ከዚህ ከላይ ነው የሚጀምረው። በእርግጥ ከ page 29 ነው የሚጀምረው። ከዛ ይመጣ ይመጣና ትንሽ ላንብበው፣ ከዚህ ጀምሬ ላንብበው። እሺ፣ እስከ ዛሬ መቃብሩ ከኛ ዘንድ እንዳለ፣ መቃብሩ ከኛ ዘንድ እንዳለ፣ መቃብሩማ ወዴት ይሄድ ኑሯል? ፈርሶ በስብሶ እንዳለ እነግራችሁ ዘንድ ታሰናብቱኛላችሁን? ነቢይ ነውና ከባሕርዩ የተከፈለ ልጁ እንዲያነግስለት እንደማት እዚች ጋር ልምጣ። እሺ፣ ሙስና መቃብር እችን ያነበባት እሱ next page ትቷታል አውቀው። ሙስና መቃብር እንዳያገኛት አስቀድሞ ተናገረ እንጂ ሎቱ ለኢየሱስ አንስኦ ማንሻ አንድምታ ሙስና መቃብር እንዳያገኘው ኢየሱስ እግዚአብሔር ከሙታን ለይቶ አስነሳው፣ እንዳስነሳው ምስክሮች ነን። ተነስቶም በአብ ቀኝ እንዳለ እንደተቀመጠ ምስክሮች ነን። እሰውጥ እምነ መንፈስ ይሄ ምንትን ነው? ይህን በአምሳለ እሳት የምታዩትን የምታዩትን በአምሳለ ነፍስ የምትሰሙትን መንፈስ ቅዱስ ከአባቱ ነስቶ በእኛ አሳድሮታል። እንዳሳደረው እኛ ምስክሮች ነን። ነሲ ሳይኖር ነሲኦ አለ። ወነስአ መንፈስ ዘላዕለ ሙሴ ወሶጦ ላዕለ ካልእ እንዲል ስለ ራሱማ ተናግሮታል ትሉ፣ ስለ ራሱማ ተናግሮታል ትሉ ዘንድ በውኑ፣ እችን በደንብ ይዩ፣ እችን በደንብ ይዩ። ስለ ራሱማ ተናግሮታል ትሉ ዘንድ በውኑ ዳዊት ወደ ሰማይ አረገን? ይኸው ወደ ሰማይ ዳዊት ይህንን ስለ ራሱ ከተናገረ ወደ ሰማይ አርጓልን? ስለ ራሱ ይኸው እዩት፣ ስለ ራሱ እንዳይደለ ስለ ጌታ እንደሆነ ሲያስረዳ እርሱ ቅሉ ዳዊት በመንፈስ ቅዱስ ተገልጦለት እግዚአብሔር አብ እግዚአብሔር ወልድን በዕሪናዬ ኑር አለው ብሎ የለምን መዝሙር ላይ? ስለ ዳዊትማ አለ። ይኸው ስለ ዳዊት ስለ ራሱማ ተናግሯል ትሉት ዘንድ በውኑ ዳዊት ወደ ሰማይ አረገን? ስለ ራሱ እንዳይደለ ስለ ጌታ እንደሆነ ሲያስረዳ እርሱ ቅሉ ዳዊት በመንፈስ ቅዱስ ተገልጦለት ይላል። Here we go። አለቀ በቃ። ቀጥሎ ወንድሞች።
በጣም እሱም part skip አድርጎት ነበር። ያይ ያልኩት በጣም ያሳዝናል። እሱም part skip አድርጎት ነበር ሲያሳይ ቅድም።
ዜድዬ፣ በጣም አደገኛው ነገር እዚህ ላይ አይደለም፣ ያሬድ መሳሳት አይደለም ችግሩ። ግን ምንድነው እንደ ቤተ ክርስቲያን ጌታ ኢየሱስ በቀራንዮ አደባባይ ላይ ተሰቅሎ ቤዛ ሲሆን፣ ምትክ ሲሆን በዛ ምክንያት ሰው ሁሉ ድነዋል ብለው ነው የሚያምኑት። በአዳም ምክንያት የመጣው መርገም ሁሉ ከሰው ልጆች ሁሉ ተሽሯል ብለው ነው የሚያምኑት። እና ይሄ አስደንጋጭ ነገር ነው። እና ጸድቋል የሚለው ራሱ ይሄ ሙሉን ከቀዳኸው በጣም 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 ነው የምፈልገው የዛሬውን ጸድቋል የሚለው ማንን ነው ብዬ ስጠይቀው በጸጋው ጸድቋል የተባለው ሁሉንም ነው አለኝ። እንዴ ሁሉም በጸጋው ከጸደቀማ በቃ ሌላ ሁለተኛ ጽድቅ ፍለጋ ነው እንዴ? ስንት አይነት ጽድቅ ነው ያለው? ከዛ በኋላ ለምንድን ነው የሚያምነው ኢየሱስን ሰው? ለምን ማመን ያስፈልጋቸዋል? ሌሎቹ ሙስሊሞቹን ለምንድን ነው እመኑ የምንለው? Already በጸጋ ጸድቀዋል፣ ሁሉ ጸድቀዋል ተባለ። ከጸደቁ በኋላ ድጋሚ ተረግመው ነው ድጋሚ የሚጸድቁት? እና በጣም አደገኛው እንትን እሱ ነው። እኔ ይሄ ነገር የግለሰቦች ብቻ ይመስለኝ ነበር። አሁን ግን ስረዳ እንደ ቤተክርስቲያን የተያዘ አቋም እንደሆነ ሳይ እሱ አንድ በጣም አስደንግጦኛል። ሁለተኛ ያው ባልተጻፈው ነገር ላይ የሚሰጠው ድምዳሜ ነው። ለምሳሌ በብሉይ የሞቱት ሁሉ መንግስተ ሰማይ ገብተዋል ብለው ነው የሚያምኑት በተደጋጋሚ እንደሚናገሩት። እና ስለሱ ደግሞ መጽሐፍ ቅዱስ አይናገርም። ቢያንስ ደግሞ ትክክል እንዳልሆኑ ማንሳት የምንችላቸው ምሳሌ አድርገን ልንጠራቸው። ለምሳሌ አንድ የጠየኩት ነበረ፣ ይሁዳ መንግስተ ሰማይ ገብተዋል ወይ ብዬ የጠየኩት ጥያቄ አለ። ምክንያቱም ጌታ ኢየሱስ ስለ ይሁዳ የተናገረው ነገር አለ። ምናልባት ጥቅሱን ማየት ከቻልን ማለት ነው። እና ቆይ አንድ ጊዜ ተነስቼ ጥቅሱን ላንብብላችሁ። ልጠይቀው የነበረው ይህንን ጥያቄ ያለኝ ብዬ የነበረው ይህንን ልጠይቀው ነበረ። ጌታ ኢየሱስ እንደዚህ ይላል ዮሐንስ 17 ላይ 17 12 ላይ ከእነርሱ ጋር በዓለም ሳለሁ የሰጠኸኝን በስምህ እኔ እጠብቃቸው ነበር፣ ጠበቅኳቸውም። መጽሐፉ እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም ይላል። ይሄ ጠፋ የተባለው ይሁዳ ተመልሶ ወጥቷል። ይህን ነበር ልጠይቀው የነበረው። ተመልሶ ከወጣ የቱ ጋር ማስረጃ ልጠይቀው ነበር። አሁን ወደ ሲኦል ወርዶ የሚለውን ሀሳብ የምስራቹን ሰበከላቸው የሚለውን concept እሱን ይዞ ነው አሁን በሙሉ በሲኦል የነበሩ ሁሉ ወደ መንግስተ ሰማይ ሄደዋል የሚለው ማለት ነው። Which is አቤልም ቃይልም ማለት ነው እና አብርሃምም በዛ የነበሩት ደግሞ በልዩ ልዩ ሁኔታ መጽሐፍ ቅዱስ የጠቀሳቸውም ሁሉም አንድ ላይ ወደ መንግስተ ሰማይ ገብተዋል የሚል እምነት ነው ያላቸው ሙሉ ለሙሉ ማለት ነው። ከዛ በፊት የነበሩት እና ከዛ በኋላ ደግሞ እንደገና ጌታ ኢየሱስ መስቀል ላይ ሲሰቀል ሁሉ ሰው በጸጋ ጸድቋል የዛኔ አሁን የሚፈረድበት በክርስቶስ ኢየሱስ ባለማመን ነው የሚል ነገር መጣና እኔ እንጃ፣ ይሄ ሌላ ሃይማኖት ይመስለኛል። እኔ አሁን እና ብዙ ማላውቀው ነገር እንዳለ እየተሰማኝ ነው አሁን ስለ ኦርቶዶክስ ቤተክርስቲያን ማለት ነው። እና ምናልባት እሱም እንትን የሚለን ይመስለኛል፣ የሚያወያየን ይመስለኛል በደንብ ማለት ነው። አንደኛ ሁሉም ሰው በጸጋው ጸድቀዋል የተባለው ሁሉም ሰው ነው ወይ? እሱ ደግሞ ሊያያይዞ የፈለገው አሁን ለጥቂቶች ሞተ ምናምን ከሚለው concept ጋር ነው ሊያያይዙ የፈለጉት። ስለ ሞቱ አይደለም የተነሳው። ስለ ሞቱ ሳይሆን መጽሐፍ ቅዱስ እኮ አንድ ልጁን ላከ ካለ በኋላ ዓለምን ወደደ ይላል፣ ፍጥረቱን ሙሉ ማለት ነው። ለዓለም ሁሉ አንድ ልጁን ላከ ይላል። Okay፣ ከዛ ስትል ያመኑት ይድኑበት ዘንድ ነው ይላል። ኢየሱስ የሞተው ለሰው ልጆች በሙሉ ነው፣ ግን የሚድኑት ግን የሰው ልጆች በሙሉ አይደለም፣ ያመኑበት ነው የሚድኑት። እንደዛማ ከሆነ ማመን ለምን ያስፈልጋል? የሰው ልጆች ሁሉ ስለሞተ የሚድኑ ከሆነ ማመንም አለማመንም መከተልም አያስፈልግም። በቃ ኢየሱስ ከፍሏል ዕዳውን፣ በጸጋው ፍጥረትን ሁሉ ነው ያዳነው። እስላሙም ሃይማኖት ያለውም የሌለውም ገዳዩም አስገዳዩም ሁሉም ይድናል ማለት ነው። እና ይሄ በጣም አደገኛ ትምህርት ነው፣ አዲስ ነው ለእኔ በጣም ብዙ ግን እንትን የሚለን ይመስለኛል። በጣም ብዙ የሚያወያይ ይመስለኛል።
Yeah፣ ትክክል ነው ኤፊ። በጣም እንግዲህ እንደዚህ አይነት ነገር በጣም ከባድ ነው። ዳኒ ቀጥል እስኪ። ያው እዛ ብሩክ የሚያሳየን ነገር ይኖራል። ዳኒ ይቀጥል።
Okay እሺ፣ ዛሬ ተገርሜ ያለው ማለት በስህተት ማለት ኤፋን ሲጠይቀው ነበርኩኝ እና ቀላል ጥያቄ ነው ብዬ ወጣሁኝ እና ርዕስ ትቀይራላችሁ ስለዛው ላይ ነው ያላችሁት እና እንዴት መዝሙር እንደሳተው ግራ ገብቶኛል። ለምን ክርስቶስ እያለ ስለተናገረ already ስላብራራችሁትና ገርሞኛል። ግልጽ ነው የክርስቶስ ነው እንጂ ያልበሰበሰው የዳዊት አይደለም። ሲቀጥል አብራርታችሁታልና እዛ ላይ አላበዛም። ሌላው በጣም ደስ ያለኝ ኤፋ መጨረሻ ላይ ያደረከው ነገር በጣም ደስ የሚል ነገር ነው። ታች comment ላይ ያው ርዕሱ ይቀየር የሚል ነገር ሰምቻለሁና ይሄ ርዕስ የካልቪኒስት ወይም የአርሜኒያን አይደለም። አርሜኒያንም ሰው ሁሉ ይድናል ብሎ አያምኑም። ካልቪኒስትም ሰው ሁሉ ይድናል ብሎ አያምኑም። አርሜኒያንም ያው ሰው ሁሉ ስለማያምን፣ ካልቪኒስትም ደግሞ በዛው መልኩ የተወሰኑት ናቸው የሚድኑት ከሚል በመነሳት ስለሆነ ርዕሱ የአንድ ቤት አይደለም፣ ጠቅላላ ሁሉንም የያዘ ነው። ወደ ቅድም መጨረሻ ላይ ሙሌ ወደ ተጠየቀው ጥያቄ ልመለስና እኔ እነሱ ጋር ስደርስ ሲሄድ ሁል ጊዜ ካልቪኒስት ሆኜ ነው የማናግራቸው። ምክንያቱም already የተጻፈውን ነገር ማብራራት መቻል አለባቸው። ተወስነናል ይላል። ተወስነናል ነው የሚለው እዚህ ላይ። እግዚአብሔር አስቀድሞ ወስኗል ካለ ይሄንን መዝሙር ያሬድ ጊዜ ወስዶ ሊያብራራ ይገባል። ሙለታ በ predestination ታምናለህ ወይ ተብሎ ሳይሆን ጳውሎስ ለምንድን ነው አስቀድሞ ተወሰነ ብሎ የጻፈው የሚለውን መመለስ አለባቸው። ይሄን ሳይመልሱ ልክ መጽሐፍ ቅዱስ እኔና ሙለታ ወይም ደግሞ የሆነ ሰው የጻፈ ይመስል እኛን መጠየቅ የለበትም። እራሱ ነው መመለስ ያለበት። መጽሐፍ እንደዛ ስለሚል ማለት ነው። ተወስኗል ስለሚል ማለት ነው። እና የእነሱ ቤተ እምነት እንዴት ነው ስንል በሚገርም መልኩ ትንንሽ አምላኮች ነን ብለው የሚያምኑ ናቸው። ግን መጽደቃቸውን እርግጠኛ አይደሉም። በ theosis ያምናሉ፣ በ theosis ያምናሉ። ነገር ግን ጸድቃቸዋል? አይ አልጸደቅንም፣ መስራት አለብን። You see፣ ትንንሽ አምላኮች ግን መስራት አለባቸው ለመጽደቅ። ትንንሽ አምላኮች ግን predestined አይደሉም። ትንንሽ አምላኮች ነገር ግን በጸጋ ያልጸደቁ ናቸው። ይሄ የሚገርም ነገር ነው።
ዳንዬ፣ ትንንሽ አማልክቶች ሳይሆን ሌሎች እንትንም አማልክቶች ስላሉ አማልክት ሳይሆን ያሉት እግዚአብሔሮች ነን ነው። ጭራሽ ትንንሽ እግዚአብሔሮች።
ይቅርታ ይቅርታ፣ ትንንሽ እግዚአብሔሮች theosis ማለት ነው፣ ግን አልጸደቁም። ትንንሽ እግዚአብሔሮች የሆነ ነገር ማድረግ አለባቸው ለመጽደቅ። ጸድቃችኋል? አልጸደቅም። ትንንሽ እግዚአብሔሮች ነን። ይህን ማብራራት አለባቸው። አብራርተው አያውቁም። እና ሁል ጊዜ የሆነ በዚህ ርዕስ ሲጠይቁ ጥቅሶች ስላሉ ጥቅሱን ወስደን አብራራ፣ አስቀድሞ ተወስኗል የሚለው ቃል ምንድን ነው ብለን መጠየቅ ይገባል ለማለት ነው። Thank you። በጣም ደስተኛ ነኝ። ዘግይቼ ነው የገባሁት። ጀመርኩና ወጥቼ ስልክ ገብቶብኝ ስመለስ በዛው ላይ ናችሁ እና you are all blessed። ደስ ብሎኛል defend ያደረጋችሁት ነገር። Thank you።
በነገራችን ላይ አንድ ነገር ለመጨመር የኤፊ ላይ ኤፊ የይሁዳን የጠየቀውን ያህል እኔ የሉቃስ ወንጌል ምዕራፍ 23 ላይ ያሉትን ሁለት እንትኖች ይዤ በዚህ ላይ ከፍቼ ቪዲዮውን የያሬድን ቪዲዮ ይዤ እንደገና ደግሞ ይህንን ከፍቼ ነው የገባሁትና የዶክተሩ ልጠይቃቸው ነበረ አንድ ጥያቄ። ምክንያቱም ዶክተሩም የእሱን መጀመሪያ ላይ ይህንን ሀሳብ ላጥ ብሎ ገቡና ኤፊ እንደያዘው ሲያውቁ ላጥ ብሎ ገቡና ነገሩን እንትን አድርገው አይ ወደ አርስታችን እንመለስ የሚል ሀሳብ ይዘው ሲመጡ እሳቸውንም ልጠይቅ የገባሁት አንዱ ይሄ ጥያቄ ነበረ። ኤፊዬ እንደ ጨማሪ ላሳይ ነው። ምክንያቱም በመስቀል እንግዲህ መቼም በህይወት ስለነበረ ኢየሱስ አይደለም ወይም ከመወለዱ አይደለም የእኛ ድነት የጀመረው። ጴጥሮስ ግልጥ አድርጎ በአንደኛ መልእክቱ ምዕራፍ 1 ቁጥር 4 ላይ 3 እና 4 ላይ እንደተናገረው በትንሣኤው ነው እኛ ትንሣኤ የሆነልን። በሞቱ ያ ሞት ነው የተሻረው። በትንሣኤው ኢየሱስ ስለተነሳ ነው እኛ አብረን ከሙታን የተነሳ። ስለዚህ አዲስ ኪዳን ጅማሮ መስቀል ነው። ስለዚህ የትኛውም የአዳምም ይሁን ሌላም ኃጢአት ይሁን መታሰብ ካለበት ከሞቱ ጀምሮ ነው። ከመስቀሉ መስቀሉ ላይ ነፍሱን ሲሰጥ ጀምሮ ነው የሚታሰበው ማለት ነው። ከተሳሳትኩኝ እንደ ወንጌል አማኝነቴ እዚህ ላይ ልታርሙኝ ትችላላችሁ። አዲስ ኪዳን የጀመረው መስቀል ላይ ካልሆነ በስተቀር ካልሆነ መስቀል ላይ ከሆነ የጀመረው ሁለት ሰዎች ሁለቱም ለሞት የተዘጋጁ ሁለት ሰዎች አሉ፣ በመስቀል አብሮ የተሰቀሉት። ልጠይቃቸው የነበረው መጀመሪያ የት ጋ ነው የጀመረው ያኛው የአዳም ሞት የተሻረው ከአዳም የወረስነው ኃጢአት የተሻረው የት ጋ ነው ልላቸው ነበር። ሁለተኛ ደግሞ ከሁለቱ ሰዎች ማን ነው የገባው ልላቸው ነበር። አብሮ የተሰቀሉ ናቸው። አንደኛው ኢየሱስን mock አደረገ፣ አንደኛው ኢየሱስን ተዋለ፣ አመነ፣ ዛሬ በገነት ትሆናለህ አለው። የትኛው ነው የዳነው? Okay, that's my question to የነበረው ማለት እንደ ጭማሬ ላድርግ ብዬ ነው። ኤፍዬ ቀጥሎ።
ብሩኬ።
ይሰማል።
አሲ ቀጥልሽ። አሲ ይሰማል።
ዛሬ በእውነቱ በጣም ደስ የሚል ውይይት ነው። ኤፊ በጣም ብዙ ጊዜ አይቻለሁ። በጣም ቆንጆ፣ ባለፈውም ከጋዲ ጋር፣ ዛሬ ደግሞ በጣም በሚገርም ሁኔታ ትንሽ ግን በጣም ለስለስ ብለህብኛል። ዛሬ ትንሽ ጫን ማለት ነበረብህ ብዬ አስባለሁኝ። ግን ጌሳም እንደ circle ነው ከእሱ ጋር ማውራት ያለው ደግሞ አሳምኖኛል። ሌላው እናንተን መጠየቅ የምፈልገው አንደኛ እዚህ ላይ ማተኮር ያለብን ይመስለኛል። እንዴ ጌታ ኢየሱስ ክርስቶስ በመሞቱ ምክንያት የተነሳ ወደ ሲኦል ሄዶ ወንጌል ሰብኮላቸው እንዳለ አዳሜ ሁሉ ኑ ግቡ ነው ያለው። በዛን ጊዜ ራሱ መሬት እንግዲህ እግዚአብሔር ራሱ የአሞራውያን ኃጢአት ጽዋው እስኪሞላ ነው ያላቸው በፊት ለፊት እግዚአብሔር ራሱ የተናገራቸው የሶዶምና የጎሞራ ውጤት እነዛ ሁሉ ናቸው ወደ መንግስተ ሰማያት የሚገቡት። ይህንንስ ቃል እንዴት እናየዋለን? ኢሳያስ 53 ላይ እንግዲህ ስለ ኢየሱስ የተናገረው ነገር አለ። በዛ ምክንያት ከኃያላን ጋር ምርኮ ይካፈላል የሚል ነገር አለ እና ይሄ የሆነ ትንሽ ነገር የሚያሳየን ይመስለኛል እኔ። እና እንዴት ነው እንደ ጥያቄ አድርገን ከዚህ በፊት ተነስቶ እንደነበረው ስለ ክርስቶስ የስጋውን ልክ ይሄም ሁል ጊዜ የምናነሳው መሆን አለበት። ምክንያቱም አንደኛ እኛን የሚወቅሱበት ብዙ ነገር አለ እንደምታዩት ማለት ነው። የከፋ ትምህርት ነው ይሄ ዛሬ ላይ ወንድሞቻችን ይዘውት የመጡት ነገር የከፋ ትምህርት ነው። አድምተን ልንጠይቃቸው ይገባል ብዬ ነው የማስበው። እና ቆንጆ ውይይት ነው ያደረግከው ኤፊ፣ ብሩክ ነህ።
አስዬ ከታች መልሰውልሃል። ምን ብለው ጻፉ መሰለ? ኤፊ ቄስ ይፈራል አሉ። እና እውነታቸውን ነው። በጣም ነው ማከብራቸው ካህናቶቹ እና ማውራትም ጮክ ብዬ አልወድም። አንድ እነሱ ባሉበት፣ ሁለት ደግሞ በጣም እንደ እንትን ሆኖ ደግሞ እንደ አጋጣሚ ሆኖ እዚህ ቲክቶክ ላይ ያሉ ካህናት በጣም በቃ ነፍስ የሆኑ ናቸው። Real አባቶች ናቸው። ታውቃለህ፣ ቀሲስ ዲበኩሉም ይሁኑ ቀሲስ ቴድሮስ በጣም ነው የምወዳቸው እና እነሱ ሲኖሩ እንደዛ ነው እንትን እላለሁ፣ እያዛለሁ፣ እንደለመድኩት እንትን አልልም እና ለዛ ይሆናል። ተባረኩ።
ጥሩ ነው respect ማድረጉ። እንግዲህ በብሉይ ኪዳን እነ ማንም ጭምር እየገቡ ነው። እነ ኤልዛቤል፣ እንግዲህ የኤልዛቤል መንፈስ የተባለው እነ ኤልዛቤልንም ጭምር ገቡ እየተባለ ነው። በብሉይ ኪዳን የነበሩ 400 ነቢያት፣ እነዛ የበዓል ነቢያት የነበሩትን ምን ገቡ እየተባለ ነው። በብሉይ ኪዳን የነበሩትን እነዛ ደግሞ ከኢያኔስ እና ኢያንበሬስ ተብለው ሙሴን የተቃወሙትንም ገቡ እያሉን ነው። እና ብዙ በብሉይ ኪዳን እንግዲህ እስካሁን ድረስ የሚነቀፉ፣ በአዲስ ኪዳንም ትክክል አይደሉም ተብለው የሚነቀፉ ሰዎች ሁሉ ገብተዋል፣ የቀረ የለም ነው እያሉ ነው ያሉት። እና በጣም ነው የሚያሳዝነው። ታዲያ የብሉይ ኪዳን አባቶች ያ ሁሉ ተጋድሎ ለምን ነበረ? የዘላለም ሕይወት ዝም ብሎ በጋራ ከሲኦል በፍሶሽ የሚገባ ከሆነ፣ ማለት ዝም ብሎ በሙሉ ከሲኦል የሚወጣ ከሆነ፣ ያ ሁሉ የእነ አብርሃም መታዘዝ፣ ያ ሁሉ በእምነት የጽድቅ ወራሾች ሆኑ የተባሉት እነ ኖህ ሌሎችንም አባቶች ያ ሁሉ መታዘዛቸው ለምን ነበረ ታዲያ የሚለው ጥያቄ ይፈጥርብናልና ብሩክ የምታሳየው ማስረጃ ካላሳየን ቀጥል ወንድም አለ።
አንዴ እኔ ልግባ ሙልዬ ከብሩክ በፊት እዚሁ ሀሳብ ላይ ስለሆነ
እሺ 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 እሺ
ከተቻለ። ያ አንደኛ ጴጥሮስ ሲጠቀስ ነበረና I don't know አይታችሁት ከሆነ ጳውሎስ ፍቃዱ ያስተማረው ትምህርት አለ በዚህ ላይ በጣም ደስ የሚልና ብዙ ያጠናበት እንደሆነ ያስታውቃል። ዩቲዩብ ላይ አለ። ክርስቶስ ወደ ሲኦል ሄዶ ሰብኳልን የሚል ርዕስ አለው። ካላያችሁት እንድታዩት በጣም እጋብዛችኋለሁ። በጣም ደስ የሚል ትምህርት ስለሆነ በሁለት መንገድ ነበር ያሳየው እሱና እዩት። ግን እንዲሁ እንደ እንትን ክርስቶስ ወደ እዚሁ ላይ መልሱን actually ልናገኘው እንችላለን። እንደ example የቀረበው የኖህ ዘመን ሰዎችን ነው። የዳኑትን ደግሞ ስምንት ነፍስ እንደሆኑ ግልጽ አድርጎ እዚሁ ቁጥር 20 ላይ ጥቂቶች ማለትም ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ ብሎ አስቀምጦታል። ታዲያ ሁሉንም ድነዋል የሚል ድምዳሜ ከየት ልናመጣ እንችላለን? ምክንያቱም የእግዚአብሔር ትዕግስት ደግሞ በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም የሚላቸው ሌሎቹ እንደነበሩ ያሳየናል። ሁሉም ይድናሉ የሚል ደግሞ ድምዳሜ ውስጥ ከገባን ቀጥታ ሄደን የምንጋጨው ከዕብራውያን 9:27 ቁጥር ጋር ነው። እሱ እዛ ላይ ምን ይላል? ለሰዎችም አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው ይላል። ሰው አንድ ጊዜ ይሞታል፣ ከዛ ሲነሳ ግን ለፍርድ ነው የሚቆመው እንጂ በሲኦል ሆኖ ተሰብኮለት ድነትን ያገኛል የሚል የትኛውም የመጽሐፍ ቅዱስ ክፍል ሊደግፍ አይችልም። እና ግን ያንን የጳውሎስ ፈቃዱን በጣም በጣም ብትሰሙ በጣም ጥሩ ነው ላለው ተባረኩልኝ።
ያዲ ቆይ ልጠይቅሽ፣ ያዲ ልጠይቅሽ፣ ቆይ የመዝሙር ያሬድ አይነት ጥያቄ ነው የምጠይቅሽ። አሁን ኢየሱስ ወደ ሲኦል ወርዶ ምን እያለ ነበር የሚሰብከው ለዛ ነፍሳት?
ለዚህ ነበረ ትምህርቱን እዩት ያልኩት። እኔ ኢየሱስ ክርስቶስ ጭራሽ ወደ ሲኦል ሄዶ ሰበከ የሚል እምነት የለኝም። ኤፋይ
እሺ፣ በጨለማ ወዳሉት ነፍሳት፣ እሺ፣ ለታሰሩት ነፍሳት
Okay፣ እሱን አብራሪ ካልከኝ ላብራራች።
ምን እያለ ነበር? ምን እያለ ነበር የሰበከው? ያለውን ቃል በቃል ነው የምትናገሪው።
አይ አልሄደም ጭራሽ።
እሺ፣ አንቺ ደግሞ
አንደኛ የወህኒ የሚለው ሲኦል አይደለም። ሁለተኛ ደግሞ እሱ ወደ ሲኦልም አልሄደም። ይሄ የሚያሳየው በኖህ ዘመን እንዴት መንፈስ ቅዱስ ወይ ደግሞ የክርስቶስ መንፈስ ላልዳኑት ሰዎች ይሰብክላቸው እንደነበር፣ ከኃጢአት መመለስ እንዳለባቸው ይነግራቸው እንደነበረ እና እነዛ ሰዎች ደግሞ እንዴት እንዳልታዘዙ ግን የዳኑት ስምንት ነፍስ በዛ መርከብ ውስጥ በመግባት እንደሆነ ነው። ያንን ነው የሚያሳየው እዚህ ጋር እንጂ እዚህ ጋር ክርስቶስ መሞቱንና በመንፈሱ ደግሞ ሲኦል መሄዱን አይደለም። ቁጥር 18 የሚያሳየው በአጠቃላይ
ያ ሁለት አለ እልክልሻለሁ። እሺ፣ አንድ ቪዲዮ አለ፣ ጎበዝ scholar ቪዲዮ አለ እና article ም አለ።
እሺ
የተለያየ ሶስት አይነት ሀሳቦች ይቀርቡበታል እሱ ክፍል ላይ እንዳልሽው ማለት ነው። እሱ አንደኛው ነው። የጳውሎስ ፍቃዱን ያልሽውን አይቼዋለሁ። እኔ እሱን ቪዲዮ እዛ ላይ ሰጠው ማብራሪያም አይቻለሁ። እና ሌላ አንድ እልክልሻለሁ አንድ ቪዲዮ በውስጥ። እኔ አይ ጥያቄውን ያልኩሽ ቅድም ስለጠየቀኝ እና ስለ ሳኩኝ ነው። አንዳንድ እንደዚህ የሚጠይቁት ጥያቄ አለ እና ጥያቄ እየመለሽ እየመለሽ ስትሄጂ ጥያቄ ይጠፋልና
እኔ ልጠይቅ።
ምን ብሎ ነው የሰበከው ሲለኝ እንዴ እኔ ሞቼ ሲኦል ነበርኩ እንዴ እያልኩኝ።
ልጠይቅ። ቁጭ ብሎ ነው የሰበከው? ቁሞ ነው የሰበከው? ኤፊ?
አዎ፣ እንደዛ አይነት እኮ ነው ጥያቄ።
ግን
አሁን እንደዛ ነው እኮ፣ በሲኦል የነበሩት ኢየሱስ ምን ብሎ ነው የሰበከላቸው ማለት እዛ ጋ አሁን አንቺ አሁን ሲኦል ነው ብለሽ መኝ ያዲ አላምንም ሲኦል ነው ብለሻል። ሰበከ ይላል ቃሉ። ምን እያለ ነው የሰበከው ኢየሱስ? ጥያቄ ነው አሁን።
በጣም ምን እምልህ እኔ እንጃ እንግዲህ እዚህ ጋር የሚለውን ቃል በቃል ሰበከላቸው የሚለውን ስለወሰደ ይመስለኛል ያንን ጥያቄ ጠየቀው። ቁጥር 19 ላይ ለነበሩ ነፍሳት ሰበከላቸው ስለሚል ማለት ነው። ግን ምንስ ብሎ ነው የሚሰብክላቸው? ገና እኮ ከሙታን አልተነሳም። ሲኦል ሄዶ ሞቼ የመጣው ነው የሚላቸው ወይስ ሞትን ድል አድርጌ የተነሳው ነው ብሎ የሚሰብክላቸው? እንደዚህ አይነት ጥያቄ እኔ ይመጣብኛል። ገና ከሞት ስላልተነሳ። ቀጥሉሽ፣ ይቅርታ።
እሺ ተባረኩ፣ ቀጥሉ። አይ እኔ ጥያቄው ገርሞኝ ነው። ብሩክ አይነት ብሩኬ እንዳለው አይነት ጥያቄ ነው እና እንደሱ አይነት ጥያቄዎች አሉ። ምንድን ነው በቃ መጽሐፍ ቅዱስ በማይናገርበት ሁኔታ ላይ አለመናገር ነው። ምንም እኛ የእንትን I think አንዳንድ ጊዜ በጣም እንትን ማለት ድፍረት ጥሩ አይደለም ብዬ አምናለሁ። ለምሳሌ የተነሳ ጥያቄ ነበር፣ አዳም መንግስተ ሰማይ ገብቷል አልገባም የሚለው ጥያቄ ማለት ነው። ቅድም ሙሌ ሲያነሳው ነበር። እንዴ አዳምና አዳም ይሁን ሔዋን ይሁን መንግስተ ሰማይ ለመግባታቸውና ሲኦል ለመግባታቸው ምንድን ነው ማረጋገጫ? እኔ መጽሐፍ ቅዱስ ምንም ማረጋገጫ አይሰጠኝም። ዝም ብዬ አሁን ኧረ የገባላቸውስ ቃል ኪዳን የሚል ኦርቶዶክሶች እየጻፉ አይቻለሁ። በእርግጥ comment ላይ አሁን ለምንድን ነው መጽሐፍ ቅዱስ ላይ ያለ መስሏቸው አንድ የሚባል ነገር አለ ታውቃላችሁ፣ ኦርቶዶክስ ጋር እና ከልጅ ልጅ ተወልጅ ያድንሃለሁ ምናምን የሚለው ማለት ነው። ብዙ ጊዜ እንደውም ኦርቶዶክሶች ከኔ ጋር ሲወያዩ እንደዛ ብሎታል እኮ መጽሐፍ ቅዱስ ላይ ይላሉ። መጽሐፍ ቅዱስ ላይ ያለ ነው የሚመስላቸው። ገብተዋል። ግን እንደዛ የሚል ነገር የለም መጽሐፍ ቅዱስ ላይ። እና አዳም መንግስተ ሰማይ ግባ ሔዋን እንዳለው ቅድም ሙሌ እኛ የመንግስተ ሰማይ መዝገብ ስም ዝርዝር ተሰጥቶን እንትን ያለን አይደለንም። እኛ በልጁ ያመነ የዘላለም ሕይወት እንዳለው መጽሐፉ ነግሮናል። እንደዛ እናምናለን። አምኖ ከሆነ ይድናል፣ ካላመነ ደግሞ አይድንም። እንደዛ ነው። የተገለጡ ደግሞ ሰዎች አሉ መጽሐፍ ቅዱስ ይህን የሚሰጠን ማለት ነው። ለምሳሌ ስለ Old Testament saints የተጻፉ አሉ። ስለ እነ አብርሃምም ስለ አንዳንድ አባቶች እነሱም በድፍረት ድነዋል ብለን እናገራለን። መጽሐፍ ቅዱስ ድነዋል ስለሚል እንጂ የሁሉንም ስም ዝርዝር ይዘን ምንዞር አይደለንም። እና እንደዛ አይነት ሀሳቦችም ትክክል አልነበሩም። Anyways ግን ይሄኛው ርዕስ በጣም ጥሩ ይመስለኛል፣ ያወያየን ይመስለኛል። ሁሉ ሰው በጸጋው የጸደቀው ሁሉም ሰው ነው የሚለው ብዙም ያወያየን ይመስለኛል። ተባረኩ።
ተባረክ ኤፍዬ። በእርግጥ ማፈናፈኛ አልሰጣቸውም። ዝም ብለው በዛም በዚህም ተሯሯጡ እንጂ ጥያቄው የሚመለስ በተለይ የመጨረሻው ይሁዳ ድኗል ብለህ ያልከው እሷን መመለስ ስላልፈለገ ሸሽቷታል። እንግዲህ ያው እሷንም ለመሸሽ ነው ያኛውን ጥያቄ ተመስገን ያነሳውን ጥያቄ የገፋበትና anyways አሁን ብሩኬ ቀጥል። Tap tap አድርጉ። ብሩኬ ቪዲዮ ምናምን የሚያሳይ ከሆነ እንትን እንዳያረግ tap tap share ምናምን ቢደረግ ቅዱሳን ጌታ ኢየሱስ ይባርካችሁ። ብሩኬ ይቀጥል።
እሺ ሙሌ፣ ድምፅ ብቻ ላሰማ፣ ችግር የለውም። ቪዲዮ እንሰራበታለን። አሁን በማሰማው ቪዲዮ ላይ እንሰራበታለን ቪዲዮ። ኤፌ ተባረክ። እጅግ ድንቅ ጊዜ ነበር ጌታ የሰጠክ። እጅግ በጣም ደስ ብሎኛል። ተባረክ፣ ጸጋውን ያብዛልህ። ያድዬ ጳውሎስ ፍቃዱን ያንስታለች ቪዲዮ አይቼዋለሁ። 27 28 ደቂቃ የሆነ ቪዲዮ ነው። የጳውሎስ ፍቃዱ የእሱን እምነት አልገለጸም፣ ግን ምልከታዎችን አስቀምጧል። እንደውም ከሶስት ሶስት አካባቢ እዛ ክፍል ላይ ያሉትን ምልከታዎች አስቀምጧል። ጳውሎስ ፍቃዱ ግን ይሄኛው ትክክል ነው የሚል ግን ሀሳብ አላነሳም እዛ ቪዲዮ ላይ። ግን ትምህርት ቤት ላይ ያሉትን ምልከታዎች ግን በዛ ቪዲዮ አስቀምጧል ጳውሎስ ፍቃዱ። የእሱን እምነት ስላላስቀመጠ ነው። ከዛ ውስጥ ያዲ እንግዲህ አንቺ select ያደረግሽው አለ ብዬ አምናለሁ። ወደ ዛሬው ውይይታችን ውይይት ስመለስ በጣም የሚገርም ነው። ለምሳሌ ኢየሱስ ክርስቶስን ዮሐንስ መጥምቁ ዮሐንስ እንደዚህ አለው፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው። የዓለምን ኃጢአት የሚያስወግድ ነው ኢየሱስ ክርስቶስ። አሜን። የዓለምን ኃጢአት የሚያስወግድ ነው ሲል ግን ያመንም ያላመንም እንደው atheist ኡም ቡዳውም ምኑም ድኗል ግን እያለ አይደለም መጽሐፉ። እንዲሁ በጸጋው እኮ ነው የዳንነው። በጸጋው እና እኮ ጸጋው በእምነት ነው የሚያድነው ወዳጄ፣ ከኛ የሆነ አይደለም፣ በጸጋው ነው። በጸጋው ሙስሊሙም እንትኑም እንትኑም ድኗል እኮ ነው ሲል የነበረው በድፍረት አይልም መጽሐፍ። ሮሜ መጽሐፍ ምዕራፍ 5 እኮ ለዚህ በጣም ግልጽ ክፍል ነው። በጣም ግልጽ ክፍል ነው። ምክንያቱም የተቀበሉት ያመኑት ናቸው ሚድኑት አለ እንጂ ያልተቀበሉት ድነዋል፣ ያላመኑበት ድነዋል አይልም ክፍሉ። ኤፌሶን መጽሐፍ ምዕራፍ 2 ላይም ጸጋው ያዳነን በእምነት ነው፣ ማመን ይጠበቅብሃል ማለት ነው። ይሄ እምነት ደግሞ በዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ የእግዚአብሔር ስራ ተብሎ ተገልጿል። የሚያድን ስራ ተብሎ ይሄ ስራ ምንድን ነው? የእግዚአብሔር ስራ። ይሄ የእግዚአብሔር ስራ ምንድን ነው? በልጁ በክርስቶስ ኢየሱስ ማመን። እንዴ ይሄ ነው ህይወት አለ እኮ ወዳጄ፣ ህይወት ይሄ ነው። ምንድን ነው ታዲያ እያለን ያለው? ሁለት አይነት ትምህርት አለ። ምን አይነት ትምህርት? ይሄ cultural ኦርቶዶክስ የሆነው group እና ወይ ደግሞ classical ወይ ደግሞ modern የሆነውን ኦርቶዶክስ ላሳያችሁ። እነ ቀሲስ ዲበኩሉ ጋር ዜድ ተወያይቶ ነበር በዚህ ርዕስና ዛሬ ያሬድ የተናገረውን ሙሉ ለሙሉ ሲናገሩ ሰምቻለሁ። ይሄኑ ጥያቄ ኤፊ ጋዲሳን ጠይቆት ነበር ከ15 ቀን ከ20 ቀን በፊት። ይሄኑ ጥያቄ ጋዲሳ ምን እንደሚል እንስማውና ሀሳብ አነሳለሁ።
Okay። ስለዚህ ጥንተ አብሶ አታምንም። ስለዚህ ጥንተ አብሶ በማመንና ባለማመን መካከል ምንም ችግር የለውም እያልከኝ ነው።
ያው የምልከታ ልዩነት ነው። የምልከታ ልዩነት ይሄ ዶግማ አይደለም።
Okay። ጥንተ አብሶ ያለበት ሰው ይድናል አይድንም?
ምን ማለት ነው? ጥንተ አብሶ ምን አይነት ጥያቄ ነው? ጥያቄው ራሱ
ጥንተ አብሶ ያለበት ሰው ክርስቶስን ባያምን ይድናል አይድንም?
ሰው ክርስቶስን ሳያምን እንዴት ይድናል?
ጠቅላላ ክርስቶስን ሰው ሳያምን አይድንም።
እንዴት ይድናል?
Okay። የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደዚህ ብላ ታምናለች። ለምሳሌ essential salvation ብለህ በተደጋጋሚ አንተም ስታወራ እሰማለሁ። ኢየሱስ ክርስቶስ በመስቀል ላይ ሲሞት okay ሰውን ሁሉ ከኃጢአት ከአዳም እርግማን ነፃ አውጥቷል ብላችሁ ታምናላችሁ። ትክክል?
ማለት
ኢየሱስ በመስቀል ላይ ሲሞት ሰዎች ሁሉ ነፃ ወጥተዋል፣ ድነዋል ከአዳም በደል፣ ከአዳም በደል
ሰው አምኖ በምስጢራቱ በኩል ያንን የክርስቶስን ስራ ይቀበላል
እንጂ okay። ስለዚህ ኢየሱስ ሲሞት ከአዳማዊ በደል original sin አይድንም።
ሰው ክርስቶስ ሲጀመር አዳማዊ ማንነቱን አውልቆ ክርስቶሳዊ ማንነቱን የሚለብሰው በጥምቀት ነው። ሰው ሲጠመቅ ያንን የሚቀበል።
ስለዚህ ይህም ልዩነት አላችሁ ማለት ነው። ሁለተኛ
ምን አለ ጋዲሳ? በሚስጥራት በኩል ነው የአዳምን የአሮጌውን ማንነት የሚያወልቀው፣ ክርስቶስ የሚለብሰው በሚስጥራት በጥምቀት በኩል ነው። እንደዚህ የሚባል ትምህርት የለም እያለ ነው ጋዲሳ።
ጭራሽ ቪዲዮን አስጨርሰው ይስቁ።
በዚህ በኩል ያለው
እኔ እኮ ደግሞ እየተሳሳቱ እኔ ላይ የሚስቁት ነገር ነው የሚያስቀኝ። እኔ ራሴ ተመልሶ እስቲ ጨርሰህ ክፈተው።
እሺ።
በማና በማ
ቀሲስ በሁሉም ጋር ከነ ዘማርያም ጋር ወይ ሌላ
ሰዓት አልቋል።
የምትመለከቱን 1200 ሰዎች ዛሬ በጣም ታላቅ የድል ቀን ነው። በጣም ታላቅ የድል ቀን ነው። Okay።
ቪዲዮ እንሰራበታለን። እንግዲህ ምንድን ነው ያልን ጋዲሳ? በሚስጥራት በኩል ነው እንጂ ሳያምን ሰው እንዴት ነው አሮጌውን ማንነት የሚያወልቀው? ክርስቶስን መልበስ የሚችለው በጥምቀት በኩል ነው አለ እንጂ ማንም ሰው ኢየሱስ ክርስቶስ ስለሞተ ብቻ ከመርገም ነፃ ሊሆን አይችልም እያለ ነው ጋዲሳ። በዚህ በኩልስ ያሉት አረ እግዚአብሔር የለም ብሎ የሚያምነው ራሱ ከአዳም መርገም ነፃ ነው ብሎ ሲናገሩ ሰምተናል። ዛሬ ለመጀመሪያ ጊዜ ነው አይደለም። ቀሲስ ዲበኩሉ ከዚህ በፊት ከዜድ ጋር ይሄን ሀሳብ አንስተዋል። ምን እያልኳችሁ ነው ታዲያ? ሁለት አይነት ኦርቶዶክስ እዚህ ቲክቶክ ላይ አለ ሊወያዩ የሚገባቸው። አንደኛው በትክክል ቤተክርስቲያኒቷን የወከሉ እነማን? እነ መዝሙር ያሬድ የቤተክርስቲያን ትምህርት ይዞ የመጡ፣ ሁለተኛው ደግሞ አይ መጽሐፍ ቅዱስ የገባቸው የሚመስሉ group ኦች ደግሞ አሉ። መጽሐፍ ቅዱስን አንብበው መረዳት የጀመሩ። በሁለቱ መካከል ትልቅ ልዩነት አለ። ይሄ ብቻ ነው አይደለም። ከዚህ በፊት አሳይተናል። በክርስቶስ ማንነት ላይ ጭምር ሁለት group አለ። ሁለት group አለ።
ምንድን ነው እያልኳችሁ ያለሁት? አንደኛው group ምንድን ነው የሚለው? በሚስጥራት በኩል ነው እንጂ ኢየሱስ ስለመሞተ ብቻ ከአዳም መርገም ነፃ ሊወጣ አይችልም ማንም ሰው። እውነት ነው። ሰው ሚድነው በማመን ነው። ጸጋው በእምነት ነው የሚያድነው ወዳጄ። ይህ ደግሞ ከአንተ አይደለም፣ ከአንተ አይደለም፣ ሰርተህ አይደለም፣ ልታመጣው አትችልም ሰርተህ። ኢየሱስ ሙቶልሃል፣ እሱ ሰርቶልህ አንተ ነፃ ወጥተሃል። ይሄን የምታገኘው ግን ስታምን ነው፣ ስትቀበል ነው። ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 12 ምን አለን? እንደዚህ አለ እኮ የዘብዴዎስ ልጅ ዮሐንስ፣ ለተቀበሉት በስሙ ለሚያምኑት ለእነርሱ። ኢየሱስ ወደ ገዛ ወገኖቹ መጥቷል፣ አልተቀበሉትም። በግንዱ ላይ ያሉት፣ በተፈጥሮ በግንዱ ላይ ያሉት አልተቀበሉትም። እርሱ ግን ወደ ገዛ ወገኖቹ መጥተው ባይቀበሉትም የተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጅ የሆኑ ዘንድ። ክብር ለኢየሱስ ይሁን። ስትቀበል ስታምን የእግዚአብሔር ልጅ ትሆናለህ ነው የሚለው መጽሐፍ። እንደዛ ነው የሚለው። እንደዛማ ካልሆነ ለምን ለሙስሊም ትሰብካላችሁ? በስራችሁ ኑ ዳኑ ልትሏቸው ከሆነ እዛም እኮ ሆኖ ይሰራሉ። አላህ እያሉም ይሰራሉ እኮ። በስራችሁ ኑና ዳኑ ልትሏቸው ከሆነ ኑ እዚህ ኦርቶዶክስ ኑና፣ እንደዛ አይነት ትምህርት የለም ወዳጅ። እንደዚህ አይነት መጽሐፍ ቅዱስ አያውቀውም። ጥቅስ አታመጡለትም፣ ለዚህ ትምህርት አታመጡለትም። ቪዲዮ እንሰራለን። ኤፍዬ ድንቅ ጊዜ ነበር የነበራችሁ። ተባረኩ።
ጌታ ኢየሱስ ይባርክህ ብሩኬ። በጣም ቆንጆ ነገር ነው ያመጣው። እንግዲህ እርስ በርሱ የሚላተም ነገር ነው ወንድማችን ጋዲ የሚለው በግልጽ በቃ ምን ካላለ ሰው ካላመነ፣ ያው ካላመነ በእርግጥ አይሉም በ40 ቀን ስለማይታመን ካልተጠመቀ በጥምቀት ካልሆነ በስተቀር already የለም የሚል የውርስ ኃጢአት ምናምን ምናምን የአዳም ኃጢአት የሚወገድ ምናምን የሚባል ነገር የለም ነው። ለመወገድ መጠመቅ አለበት። አሁን ደግሞ እነ ያሬድ ደግሞ እና እነ ቀሲስ ድቤ ሁሉ ደግሞ የሚሉት ምንድን ነው? በቃ it's okay ክርስቶስ ብቻ ይሙት፣ ምንም ምንም ቅድመ ሁኔታ ሳያስፈልግ ማመን ምናምን የሚባል ነገር ሳይኖር ይወገዳል ነው እያሉ ያሉት። እና ወንድሞች ቀጥሉ፣ ጌታ ኢየሱስ ይባርካችሁ።
ሙሉዬ፣ ከታች ሰው የሚገባ ሰው ካለ ችግር የለም እንወርዳለን። እና እኔ ግን ሰው ሁሉ በብሉይ ኪዳን ቢወለድ ኖሮ በጣም ተመኘውኝ ዛሬ በያሬድ ምክንያት ማለት ነው።
ያ ያስብላል በእውነት። ሀኒዬ ሰላም በይን እና እንግዲህ እንቀጥላለን። ይሄ በጣም ሊወራ የሚገባው ነገር ነው። በነገራችን ላይ ሰው ሁሉ ይድናል ብሎ ማለት ምንም ችግር የለውም፣ ማመን አይጠበቅበትም። በነገራችን ላይ
ምኑን ትፈልጎት ነው በብሉይ ኪዳን አሁንም እኮ ችግር የለውም ጸድቃል እኮ ተባለ። ሁሉም ያልጸደቀ የለም እኮ ተባለ።
አሁን እኮ እየተከራከሩን ነው። ስራ ነው የሚያድነው እያሉን እኮ ነው። የፊ የሚያውልቁ እሱ አይደለ እንደ አንተ?
ያ ልክ ነው። እና ያው ትንግርት ነው እንግዲህ በአዲስ ኪዳን በብሉይ ኪዳን በነገራችን ላይ እምነት እንደሌለ ነው ሰዎች የሚያወሩት። መጽሐፍ ቅዱስ ግን እምነት አለ ይላል። እምነት አለ በግልጽ ጉዳይ ማለት ነው። እምነት አለ ብሎ መጽሐፍ ቅዱስ ተናግሯል። አብርሃም አምኗል፣ አመነ፣ እምነት ጽድቅ ሆኖ ተቆጠረለት ብሎ ተናግሮናል። ዕብራውያን 11 ላንብብላችሁና እኔ ሰላምቴንና እንቀጥላለን። ዕብራውያን 11 ላይ ኖህ ምንድን ነው የሚለው? ምን ሆነ ኖህ? አመነ ወይስ ከእምነት የሚገኘው ጽድቅ ወራሽ እንደሆነ መጽሐፍ ቅዱስ በግልጽ ይነ ኖህ ገና ስለማይታየው ቁጥር 7 ላይ ማለት ነው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦችን ለማዳን መርከብን በእምነት አዘጋጀ ይልና በዚህም ዓለምን ኮነነ። በእምነት የሚገኘውን ጽድቅ ወራሽ ሆነ። በምን የሚገኘውን ጽድቅ? በእምነት የሚገኘውን ጽድቅ ወራሽ ሆነ ይላል። በምን የሚገኘው? በእምነት የሚገኘው ጽድቅ እንዴ! ስለዚህ በእምነት የሚገኘውን ጽድቅ ወራሽ የሆነው ማን ነው? እና እምነት በብሉይ ኪዳን ያስፈልግ yes አዎ። በምንድን ነበር የሚያምኑት? ይመጣል በተባለው መሲህ ያምናሉ። እግዚአብሔር በዛ ሰዓት ልክ እንደኛ የተገለጠ አይደለም። ኢየሱስ ክርስቶስ ለኃጢአት ሙቷል፣ አንተን ለማጽደቅ ተነስቷል ተብሎ አይደለም የሚሰበከውና እምነት የሚባል ነገር አለ። የሚያምኑ አባቶች ደግሞ ነበሩንና የእምነት አባቶች ተብሎ የተዘረዘሩ። ሀኒዬ ሰላም በይንና እንቀጥላለን። ሀሳብ ትሰጣላችሁ ወንድሞች።
እሺ ሰላም ለእናንተ ይሁን። ትንሽ እንትን ውይይቱን ሰምቻለሁ እዛ ቤት እና ጥሩ ነበረ። ኤፊ ከወጣ በኋላ የአዳም መንግስተ ሰማያት ይግባ አይግባ አላቅም ያለው በጣም ተገርሞ ሲያነሱ ነበረ። እኔ ግን ስለ ይሁዳ አላወቀችም መሰለኝ የእነሱ እምነት።
ይሁዳ እኮ ከታነቀ በኋላ ወዲያው አልሞተም። በኦርቶዶክስ 7 ቀን ቆይቷል። ለምን? እሱ የፈለገው ክርስቶስ ኢየሱስ እንዲያድነው ነበረ የፈለገው እና ተንኮለኛ ስለሆነ ማለት ነው። ግን 7 ቀን ቆይቷል። ከ7 ቀን በኋላ ነው የሞተው። እንደው ሆዱ የተዘረገፈው የአልጋው ጫፍ ስለመታው ነው የሆዱ የተዘረገፈው የሚባል ነገር እኮ አለ። አታውቁም? እንደ ይሄንን?
ያ እንደዛ ይላል።
እና
ገመዷ እየተንሸራተተች ማለት ነው። እምቢ ብላው ገመዷ እየወለቀች እየተንሸራተተች ማለት ሲታነቅ እምቢ አለችው። ገመዷ ወደ ትወልቃለች።
Okay።
አዎ።
እና ይፋ ነገር አልሰማኝም። 7 ቀን ቆይቷል። ለይሁዳ ብጠይቀው መዝሙር እንትን ብሎ ነው እንጂ 7 ቀን ቆይቷል። ከጌታ በኋላ ነው የሞተው ለማለት ነው።
ኤፊ ጸዲ ትግባ ትፈልጓታላችሁ?
ያቺን ገመድ ግን እኔ እፈልጋታለሁ። የት ነው ማገኛት?
ጸዲ ትግባ፣ እኔ ልውረድላት፣ አስገባት። እንደውም እሷ ናት የምታውቀው ትምህርቱ። እኔ
ትፈልጓታላችሁ?
አይ ጸዲ ጋር ሊኖር ይችላል። ያቺ የይሁዳ ገመድ እኔ እፈልጋታለሁ።
ትግባ ትግባ ትግባ።
የይሁዳን ገመድ አስገባት።
አንቾ ቆይ፣ እኔ የሞን ይወርዳል።
ያሬ
ጸዲን አስገብቻታለሁ።
እኔ ሀናን እፈልጋታለሁ።
ቀጥሉ።
የይሁዳን አሟሟት መጀመሪያ እሷ ትንገረን፣ ተዛ እኔ ደግሞ እኛን እነግራችኋለሁ። ሀናን አስገቧት።
እኔ እወርዳለሁ። አስገባት፣ እመለሳለሁ።
ዜድን አስወጡትና ሀናን አስገቧት።
ለምንድን ነው ዜድን የምናስወጣው?
ዜድ ይወጣል እንዴ?
መበጥበጥ ነው።
የምናስወጣው የምናስገባውም ሰው ልትመርጭልን ነው?
ዘፍጥረት አንድ አንድ ምን እንደሚል አያውቅም እኮ ዜድ።
ጸድዬ እኛ ጴንጤዎች እናውቃለን።
Serious ማርያምን አያውቅም።
ስለ ይሁዳ አሟሟት እናውቃለን።
እሺ ሀና።
ስለተጻፈልን ምንም ውስብስብ አይደለም። የይሁዳ አሟሟት በቃ ንጹህ ሰው በድያለሁ ብሎ ብሩን አመጣ ራስ ቻል አሉት።
No ሀና ቆይ ኤፍሬም አትንገራታ፣ አትንገራት፣ ዝም በል በይ።
እንዴ መጽሐፍ ቅዱስ እኮ ነው እሺ ትንገር።
እንዴት እንደሞተ ትንገረኝ። ልክ ዋና ስር ገብቶ እንደወጣ ሁሉ ይመስል ሆዱ ተነፍቶ ፀሐይ መቶት ነው የተዘረገፈው አለችኝ። ለማንኛውም ተራሷ አንደበት እንሰማለን። ሆዱ የሚነፋው የሚታወቀው ውሃ ስር የገባ ሰው ነው።
አሁን ጥያቄ ነው የምትጠየቂው። ጥያቄ ነው የምትጠየቂው sister። ጥያቄ እንጠይቅሽ።
ሀናለሽ?
እስክትገባ ድረስ ጥያቄ እንጠይቅሽ።
አይ አልፈልግም ዶክተር።
አንድ ብቻ፣ አንድ ብቻ ጎሽ።
ገብታለች እኮ።
አልገባችም፣ ገና ነው፣ እየተጫወተ ነው ኔትወርኩ።
እሺ ምንድን ነው ጥያቄ?
በጥንተ አብሶ ታምኛለሽ እንዴ? ጥንተ አብሶ አለ ብለሽ ታምኛለሽ?
የለም የለም የለም።
ታዲያ ልጆችን በ40 ቀን የምታጠምቁ ለምንድን ነው?
እንዴ ልጅነት እንዲያገኙ ነዋ።
Okay፣ ጥምቀት ልጅነት ያስገኛል ብለሽ ታምኛለሽ?
በአዳም ምክንያት እኮ ልጅ መሆናችን ቀርቶ እኮ የዲያብሎስ ልጆች ሆነን ነበር። አታውቅም እንዴ? በል መታለች። እሺ አና ይሁዳ እንዴት እንደሞተ ንገሪን።
እንዴ ገብቼ እኮ እያወራሁ ነበር። አልገባሁም ነበር እንዴ? ዝም ብዬ ነበር የማወራው።
አልገባሽም።
አልገባሽም።
ባለፈው የነገርሽኝን ንገሪኝ።
የጠየቀች ጥያቄ ነበረ። ሆዱ ተዘርግፎ ነው የሞተው የሚል አለ፣ ሌላ ደግሞ ታንቆ ሞተ የሚል አለ እና ልዩነቱ ምንድን ነው እናንተ ፕሮቴስታንቶች የሚል ጥያቄ አነሱ። እኔ ደግሞ ያ ታንቆ መጽሐፍ ቅዱስ እርስ በርሱ አይጋጭም። ታንቆ ነው የሞተው። ግን ያኛው ደግሞ ምንድነው የጻፈው? አሟሟቱ ታነቀ፣ ታንቆ ሲቆይ አይደለ ሆድ የማበጥ ነገር አለው። ሆዱ
እኮ ወደቀና ወድቆ ሆዱ ተዘረገፈ።
ዝም በል ዳኒ፣ ዝም በል ዶክተር ባኮት ዝም በሉ።
ችግር የለውም፣ ችግር የለውም። አስክሬኑ ልክ ሲሞት የመነፋት ወይም የማበጥ ነገር አለው። ሲወድቅ ይዘረገፋል። ስለዚህ እንደዚህ ብዬ
የት ሀገር ነው ሰው ሲታነቅ ሆዱ የተነፋው? ይሄንን ትመልሱላታል።
Okay፣ ስለዚህ ምንድን ነው አልገባኝም። አሁን ሆዱ አብጦ ነው ተተርትሮ ነው ምናምን የምትሉት ስለ የትኛው ይሁዳ ነው የምታወሩት? አሁን እኛም እንወቀው ይሄን ይሁዳ እስኪ።
እኔ አላልኩም፣ ሀና ነው እህት ነው ያለችው። ሆዱ ተነፍቶ እኔ የማውቀው ውሃ ውስጥ የገባ ሰው ነው ሆዱ የሚነፋው። የተሰቀለ ሰው እንዴት ሆዱ ተነፍቶ ተዘረገፈ? እሷ አንድ ለማድረግ ነው። ሁለት ቦታ የተለያየ ተጽፏል መጽሐፍ ቅዱስ ላይ። አንድ ለማድረግ የተጠቀመችው logic ነው። እናንተስ በዚህ ላይ ምን አስተያየት አላችሁ? ትስማማላችሁ ከእሷ ጋር ወይስ ልክ አይደለችም?
ግን እኮ ጸዲ አንቺ እኮ ገና ቆይቶ አልጋው
አይ ትክክል ነሽ።
እኛ ቤት መተሽ ጸዲ በይ ተጠየቂ።
ስለመታው ነው።
አሁን አትቀልጂ ጸዲ። ይህን ሌላ ጊዜ እንመልስልሻለን።
የኔንማ እነግራችኋለሁ፣ ግን የእሷን ፍቱላታ እንዴ!
ቆይ ቆይ ቆይ፣ ሌላ ጊዜ እንመልስልሻለን።
የእናንተን አስተምህሮ ንገሩኝ ቅድሚያ።
አሁን ሌላ ጥያቄ ልጠይቅሽ። እኔ ጥያቄ ልጠይቅሽ፣ ቀላል ጥያቄ ልጠይቅሽ
አሀ ኧረ እባካችሁ ተዉ ተዉ። ይሄንን አይደል እንዴ?
ጸዲ፣ ቀላል ጥያቄ
ለዚህ ነው የገባሁት እኔ።
ጸዲ፣ ቀላል ጥያቄ ልጠይቅሽ፣ በጣም ቀላል ጥያቄ። አዳም አዳም መንግስተ ሰማይ ገብቷል አልገባም?
እሺ ቀጥል። ገብቷል እንጂ እሱ ያልገባ እንጂ በደንብ ነው የገባው።
በምን አወቅሽ?
አዳምማ በእሱ ምክንያት አይደል እንዴ ክርስቶስ መጥቶ የተሰቀለው?
በምን አወቅሽ?
እሱ እኮ ንስሐ ስለገባ እኮ ነው። እንደ ሰይጣን እንደ ዲያብሎስ በትዕቢት ቢነፋማ ክርስቶስ አይሞትልንም ነበር።
Okay። እስቲ
አዳም ያልገባው ማን ሊገባ?
እኔ መጽሐፍ ቅዱስ ላይ አዳም ንስሐ ገባ የሚል አንድም ቦታ አላነበብኩም እና እስቲ አስተምሪና አንቺ ዛሬ ልማር ነው ይሄንን።
አልተጸጸተም።
እኔ አዳም ተጸጸተም የሚል አላነበብኩም፣ ንስሐ ገባም የሚል አላነበብኩም። አንቺ ታመጭልኛለሽ?
ስለዚህ አሀ ታመጭልኛለሽ። ዋና እኮ አንተ ጥቅስ መለቃቀም ትርጉም እኮ የለውም። መረዳት የመጽሐፍ ቅዱስ ክርስቶስ ለምን ወደ ዓለም እንደመጣ፣ ክርስቶስ ማንን ሊያድን እንደመጣ።
ዋናው ማመን ነው።
አዳምን ሊያድን አይደል እንደ የመጣው? ኤፍሬምን ነው እንዴ? አዳምን እኮ ሊያድን ነው የመጣው።
Okay፣ ስለዚህ
ከዘጠና ዘጠኝ መላእክት አንዱን ነገደ መላእክት ትቶ አንዱን የሰው ልጅን ፈልጎ ወደ ምድር የመጣው እኮ ለአዳም ሲል ነው።
Okay፣ እሺ። ስለዚህ ለአዳም ሲል ነው የመጣው፣ ለአዳም ሲል ነው የሞተው። ስለዚህ አዳምን አድኖታል፣ ሌሎቻችሁ አልዳናችሁም እያልሽ ነው?
No፣ ዋናው አዳም አለ፣ እኛ ልጆቹ አለን።
Okay፣ ዋናው አዳም የሔዋን የወይዘሮ ሔዋን ባል ድኗል የሚል ወይ ንስሐ ገብቷል የሚል እንደዚህ አይነት መጽሐፍ ቅዱስ ላይ ሊኖር ይችላል ወይስ ግምት?
አዎ ክርስቶስ ያው ሊሰብክላቸው ሄደ ይላል አይደል?
ኤፋ ስለ ይሁዳ ጠይቃት እንጂ።
ነፍሱ ክርስቶስ
ኤፋ ስለ ይሁዳ ጠይቃት።
እኮ
ኧረ ተው
አዳም ገሰትብህ
እጠይቃታለሁ።
ጥያቄ አታብዙብኝ።
ይሁዳ እንዴት
እንዲገባችሁም አንዱን ልመልስላችሁና ወደ አንዱ አይሻልም? እኔ ችግር የለም እመልሳለሁ። እኔ ጋር መልስ አይጠፋም።
እሺ
ለጥያቄያችሁ ሁሉ መልስ አለኝ፣ ችግር የለብኝም።
አቤት። እሺ እውነቴን
ግን በተራ አርጉት። አንዱ ሳይመለስላችሁ ወደ አንዱ።
እሺ፣ መምህር ጸዲ ይህንን ይመልሱልን።
እየመለስኩ እኮ ነው። በነፍሳት ሁሉ እንደ ዳኑ አታምንም እንዴ? በሲኦል የነበሩት።
Okay፣ እኔ ጥያቄ ጠያቂ ነኝ። አሁን ተማሪ ነኝ፣ እሱ አስተማሪው ነው። ለመማር ነው ያለው።
እኔ አልጠየቅም ብሎ ነገርማ የለም። ኤፊ ሽሽት ለምን ጥያቄ ትሸሻለህ?
No፣ እኔ እየተማርኩ እኮ እኔ አሁን ብዙ ማላውቀው ነገር
አንዳንድ ነገሮች በጥያቄ ይመለሳሉ። አንዳንድ ነገሮች በምሳሌ ይመለሳሉ። አንዳንድ ነገሮች በዝምታ ሁሉ ይመለሳሉ። ዝም ልል ሁሉ እችላለሁ።
አይ አዋቂ ሰው ሲገኝ መማር ነው የሚሻለው። ጸድዬ፣ እኔ አሁን ለመማር ነው ከአንቺ ተዘጋጅቼ ያለሁት እና እባክሽን እውቀት አትሰስቺ፣ እውቀትሽን ዝም ብለሽ በቃ እውቀትሽን እንትን በይው በቃ አዥጎድጉጂው እና አሁን እሺ አዳምን ከሲኦል አውጥቶታል የሚል ወይ አዳም የዘላለም ሕይወት አግኝቷል የሚል ነገር በመጽሐፍ ቅዱስ አለ?
ችግር የለውም። እንደሱም ይቻላል።
ጥቅስ አለ ወይስ ዝም ብለን ቃለ ሕይወት ያሰማልን ብለን እንለፍ?
እየነገርኩ እኮ ነው። ክርስቶስ ነፍሱ ወደ ሲኦል ሄደች ልትሰብክ። ቅድም ያሬዶ ሲናገር ነበረ። ወደ ሲኦል ሂዳ ነፍሱ ከስጋው ስትለይ ወደ ሲኦል ሂዳ እንደሰበከች ሰብካም በጠቅላላ ሲኦልን መዘበረ እኮ ነው የሚለው ቃሉ። ጥቅሱን እንግዲህ አስፈላጊ ከሆነ ጥቅሱን እልክልሃለሁ በውስጥ መስመር። ግን ታሪኩ ምን ይላል?
እስቲ አሁን እንዴ ይሄ ሁሉ አደባባይ
ሲኦልን መዘበረ ይላል። ይህ ምን ማለት ነው?
እንዴ ይሄ ሁሉ አደባባይ ላይ ይሄ ሁሉ 300 ሰው ምናምን ይዳን እንጂ በእውቀት እስቲ ከሲኦል የነበሩትን መዘበረ ነው ያልሽው? እስቲ መዘበረ አስወጣ።
መዘበረ ይላል። ሲኦልን መዘበረ። Exactly ጥቅሱን እኮ አሁን በቃሌ ስለማልይዝ ነው ይላል ቃሉን። እናንተም ታውቁታላችሁ እኮ ኤፍዬ እንዳለ እንዲሚል እንዳ ታውቃለህ።
አይ አይ እኔ አውጥተሽው እንትን ብንለው ነው ብናየው ነው ደስ የሚለኝ። እኔ እየተማርኩ ነው ብያለሁ። ባውቀውማ ምን አስጠየቀኝ አንቺን?
ቅድም ያሬዶ ሲያስተምር አልሰማኸውም ጥቅሱን? እሱ በጥቅስ አስደግፎ በደንብ ሲናገር ነበር።
አይ አይ አሁን ያሬዶ ስለሌለ አሁን እሱ በተናገረው ላይ እንትን ማለት አልችልም። አሁን
No፣ ቅድም አንድ ላይ ነው የተማርነው ብዬ ነው ኤፊ።
Okay፣ አዎ ቅድም
እኛ ምን እናምናለን መሰለ? በምን እናምናለን?
ቅድም
አንዲትም ነፍስ አልቀረችም። ያልዳኑት አንድ ሁለት ሰው አልዳነም። ማን ነው? በግራው የተሰቀለና ይሁዳ አልዳኑም። በግራውም የተሰቀለው እድል ነበረው፣ ማመን ስላልቻለ በክርስቶስ ኢየሱስ ስላላመነ ተፈርዶበታል።
ታዲያ ቅድም ግን እኮ ድነዋል፣ ሁሉም ያልዳነ የለም ብለዋል።
እሱም አይድንም።
አይ የእርስዎ የስራ ባልደረባ እኮ ሁሉም ድነዋል አለ እኮ፣ ያልዳነ የለም፣ በብሉይ ኪዳን ሲኦል የነበሩ ሁሉ ድነዋል ብለዋል እኮ። አሁን ተጋጩ።
እኮ አዎ። እሱ እነዚህ ግን ከክርስቶስ ሞት በኋላ ነው የሞቱት ሁለቱ።
አዎ።
ክርስቶስ እኮ ነው ቀድሞ የሞተው፣ ገባ? ያውም እነሱ አልሞትም ሲሉ እግሯቸውን ነው የሰበሯቸው። ነብሳቸው አልወጣም ነበረ። ፈያታዊ ዘየማንና ማን ነው በግራ የተሰቀለ አልሞቱም ነበር።
ይሁዳ ከኢየሱስ ሞት በኋላ ነው የሞተው።
አዎ።
በምን አወቅሽ? እሱን ከየት አገኘሽ?
ያወቅኩትማ በመጽሐፍ ቅዱስ ነው። ሁለት ቦታ ነው የተጻፈው። ምን ይላል?
እስቲ ያሳይ።
አንድ ቦታ ተሰቀለ ይላል፣ ታንቆ እንደሞተ ነው የሚናገረው።
እሺ።
አባቶች ይህንን ሲያስታርቁልን እንዴት አድርገው መሰለክ? ይሁዳ አዎ ታንቋል፣ ግን ነፍሱ አልወጣችም ነበር። ንስሐ እንድትገባው ዛፏ ሁሉ አፍ አውጥታ ንሴብሑ ይሁዳ ንሴብሑ ይሁዳ ትለው ነበር።
አይ ስለ አሟሟቱ ሳይሆን ከኢየሱስ ክርስቶስ ከሞተ በኋላ ነው የሞተው አልሽ።
እኮ ታሪኩን መጀመሪያ አዳምጥ እንጂ ምንደ አንድ ደቂቃም እኮ አይሞላም ታሪኩ።
ጥቅስ አይሻልም? እሺ።
እንዲህ ነው የምትማረው እንዴ? ከዛ ዛፏ ሁሉ አባቶቻችን ዛፏ ሁሉ አፍ አውጥታ ንስሐ እንዲገባ እድል ሰጥታው ነበር። እንደዛም ሆኖ ግን ተንኮሉን አውቆበት ፈጣሪ ያኔ ነፍሱ እንዲወጣ አላደረገም። ተሰቅሎ ተበጥሶ ወደቀ። እንዲህም ሆኖ ታመመ። ለ7 ቀንም ይሁን ሀና ስትል ነበር። ለተወሰነ ጊዜ ታመመ። አልጋ ላይ ሆኖ ሲሰቃይ የሆነ ምን ነበረ ረሳሁት እንጂ የሆነ የክርስቶስን ትንሣኤ ሰምቶ ሲወጣ ነው የአልጋ ብረት አንጀቱን ዘርግፎት የሞተው። መቼም ይሄ ከእናንተ ከሰጣችሁ ታሪክ ይሻላል። አሁን በዚህኛው ደስተኛ ማትሆን ከሆነ በዚህ መልሴ ያንተን ትነግረኛለህ፣ አስታርቀህ ማለት ነው። አይ ተስማምቶኛል ካልክ እንቀጥላለን።
እኔ መምህር ግልጽ አልሆነልኝም። አሁን ጥቅስ አያወሩም እርስዎ ዝም ብለው እየነገሩ
እኮ እሺ፣ አንተ በጥቅስ አስታርቅልኛ። ይሁዳ አሟሟቱን በጥቅስ አስታርቅልኝ።
እንዴ ወሬው ከእኔ ጥቅሱ ካንተ ነው ነገሩ እንዴት ነው?
No፣ ጥቅስ ከሆነ እኔ ጥቅስ ስጠኝ አላልኩህም እኮ፣ ካለ ጥቅስም ልትነግረኝ ትችላለህ።
አይደለም፣ እኔ ከኢየሱስ ከሞተ በኋላ ነው ይሁዳ የሞተው ብለውኛል። እኔ ተማሪ ነኝ እና እስቲ ይሁዳ ኢየሱስ ከሞተ በኋላ ነው የሞተው የሚል ማስረጃ አምጡ ብዬ ነበር።
ከኢየሱስ ክርስቶስ በፊትማ እንደሞተ ማስረጃ የለህም እኮ አንተ። አንተ የሌለህን ለምን እኔን ትጠይቀኛለህ?
መልሶት እሱ ነው። እርስዎ ማስረጃ የሎትም። ስለዚህ እኔ እንደፈለኩ ላውራ ነው
አይደለም፣ ከአንተ ያልተጻፈ ለምን ትጠይቀኛለህ? ከኢየሱስ ክርስቶስ በፊት ከሆነ የሞተው ማስረጃ ስጠኝ።
አለኝ። እኔ ማስረጃዬን አመጣለሁ። እኔ ማስረጃ አመጣለሁ።
አንተ ራሱ ማስረጃ ሳይኖርህ እኔን ለምን ትጠይቃለህ?
አለኝ። እኔ ማስረጃ አለኝ፣ በደንብ አለኝ።
ስጠኛ።
መጀመሪያ እርስዎ ይንገሩኛ።
ድኗል ካልከኝ ይሁዳ ድኗል ነው እኔ እኮ ነገርኩ፣ አልዳነም እያልኩ የአባቶችን ነዋ፣ የአባቶቼን እኮ ነው።
አላልኩ አላልኩም አላልኩም አላልኩም
እኛ እኮ በትውፊት እናምናለን፣ ከመጽሐፍ ቅዱስ ውጭ እናምናለን።
አላልኩም። እሺ ይሄን ጥቅስ ይሄን ጥቅስ እሺ ጥቅስ ላንብብ።
የአባቶችን አፈታት
እሺ ጥቅስ ላንብብ። ጨነቆት መሰለኝ። ስለዚህ እንትን ልበል። ማቴዎስ 27 ላይ ያውጡ እስቲ። ማቴዎስ 27 ላይ መምህር።
ንገረኝ፣ አንብብልኝ አንተ።
እሺ አንድ ጊዜ መጽሐፍ ቅዱስ ላውጣ። ቆይ አንድ ጊዜ ማቴዎስ 27። እሺ እንደዚህ ይላል። ማቴዎስ 27 3 በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆችና ለሽማግሌዎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛስ ምን አግዶን አንተው ተጠንቀቅ አሉ። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። የካህናት አለቆች ብሩን አንስተው የደም ዋጋ ነውና ወደ በዓል ልንጨምረው አልተፈቀደም አሉ። ተማክረው የሸክላ ሰሪው መሬት ለእንግዶች መቃብር ገዙለት ይላል። ስለዚህ ያ መሬት አኬልዳማ እንደተባለ ምናምን ይናገራል። ከዛ በኋላ እንግዲህ በጲላጦስ ፊት ምናምን እንደቀረበ እያለ ይቀጥላል። ስለ ኢየሱስ ታሪክ ደግሞ ከዛ በኋላ ኢየሱስ ላይ እየሆነ ያለውን ነገር ደግሞ ይናገራል። ስለዚህ ይኸው
ግን ከክርስቶስ ሞት በፊትና በኋላ መሆኑን በአጻጻፉ ነው የለየኸው የገመትከው። ቀድሞ ስለተጻፈ አይ ቀድሞ ነው የሞተው ማለት ነው ብልህ ነው። መቼም መጽሐፍ ቅዱስ እንደ ልብ ወለድ በተርታ አይደለም የሚመጣው ታውቃለህ። ይሄ ልብ ወለድ አይደለም መጽሐፍ ቅዱስ።
Okay። ስለዚህ ሶኖት
ቀድሞ ስለተጻፈ ነው ቀድሞ ነው የሞተው። ያህንን ደግሞ ተዘርግፎ የሚለውንም አስታርቅልኛ።
እኔ እኮ አሁን አልገባኝም። የሚያወሩት ነገር በጣም ብዙ ነገር። አንድ ማስረጃ አምጣሉኝ፣ አንድ ማስረጃ አመጣው። እርሱ አሁን እንግዲህ ከኔ በኋላ
No ይሁዳ አሟሟቱ መጽሐፍ ቅዱስ ላይ ሁለት ቦታ እንደተጻፈ አታውቅም እንዴ?
ሁለት ቦታ ተጽፎ
አንጀቱ ተዘርግፎም ይላል።
ቆይ እኔ አሁን ከእርሶ ጋር ልግባባ ያልቻልኩት ነገር እርሶ ከኢየሱስ ሞት በኋላ ነው ይሁዳ የሞተው አሉ አይደለም?
አዎ።
ስለዚህ ማስረጃ አምጡ ስሎት እኔ ማስረጃ እንዲሁ በጨበጣ ነው የገባሁት እመነኝ እያሉኝ ነው።
አንተ እኮ ማስረጃ ሰጠውሽ ልትል ነው እንዴ? ይሁዳ ታንቆ ሞተ የሚለውን አንብበህልኝ
አመጣሁ። አይ ይሁዳ ታንቆ ሞተ ካልኩ በኋላ እኮ ቀጥሎ ከዛ በኋላ እንደገና በገዢው ፊት የቆመው ኢየሱስ ከዛ በኋላ ገና ብዙ process አለው።
ምንድነው ማስረጃ ካልሆነ?
የካህናት አለቆችም ሽማግሌዎች ሲከሱት ምንም አልመለሰም። እንደዚህ እያለ ይቀጥላል።
No፣ የተያያዘ አይደለም ታሪኩ። ልቦለድ እኮ አይደለም። ቀድሞ ስለተጻፈ እንደዛ ነው ማለት ነው እንዴ?
አይ
አዎ እሺ፣ ሌላም ቦታ የተጻፈውን አንብብልኛ። እዛም ላይ ይጠቅሳል።
እኔ አሁን የኔን እኔን ከኔ ለመማር ነው እንደ የገቡት?
አይ ማስረጃ ተቀባይነት የለውም ኤፍዬ።
ከኔ ለመማር ነው የገቡት።
No አይደለም። ማስረጃ ሰጥሻለሁ አልከኝ። ማስረጃ ይሁዳ ከክርስቶስ ከመሞቱ በፊት መሞቱን የሚያሳይ አይደለም እያልኩህ ነው እኮ። ምንም አያሳይም።
አይ
ታንቆ ሞተ ይላል አንድ ቦታ፣ አንድ ቦታ አንጀቱ ተዘርግፎ ሞተ ይላል። እሱን አስታርቅልኝ እያልኩህ ነው።
እኔ አሁን ለመጨረሻ ጊዜ ልጠይቆት። እኔ ጥያቄ
አይ ቶ በቃ ኤፍዬ እያሾፍክ ነው ያለው። ለምንድን ነው የማትመልስልኝ?
እኔ እያሾፍኩ አይደለም። እኔ እያሾፍኩ አይደለም። ጥያቄ
እና መልስ እየጠበቅኩ ልጠይቅሽ ትለኛለህ እንዴ?
እንዴ ጠያቂው ወደ ተጠያቂነት ወዲያው ይዞረው በምን አግባብ ነው?
ለምን ለምን አንተም ትጠየቃለህ እኔም እጠየቃለሁ እንዴ? ለምንድን ነው የምትፈራው መልስ? ጎበዝ አልነበርክ እንዴ? ከመጀመሩ ነው ሽሽት የጀመርከው?
እሺ እኔ አሁን ጥያቄ በቃ መልስ የለም ማለት ነው። ጥያቄ ምንድን ነበረ? ይሁዳ ኢየሱስ ከሞተ በኋላ ነው የሞተው ለሚለው ማስረጃ ስል ማስረጃ የለም።
አይ እውነት በፊት ደፋር ነበርክ፣ የማትመልሰው ነገር የለም ነበር። አሁን ግን እንደዚህ መሆነ አሳዘነኝ።
አይ እኔ በእንደርሱ አይነት ምሁር ፊት በፍጹም ከመማር ውጪ ምንም አይነት አስተዋጽኦ እንዲኖረኝ ፈቃደኛ አይደለሁም። እኔ ለመማር ነው።
ሀና ትሻላለች ከአንተ ቢያንስ እንዲ ሆዱ ተነፍቶ ከመንጠልጠሉ ምናምን ብላ የገመተችው ይሻላል። እኔ ቢያንስ የምነግርህ የአባቶችን ፍቺ ነው፣ ከራሴ አንስቼ አይደለም። አንተ እስቲ ቢያንስ ሞክር እንዴት ወይም ውለታ አግዘው።
እሺ በቃ ከአንቾ ጋር አውሩ እስቲ። አንቾ
እኔ ጋር ብቻ ይቆራረጠው ወይስ
ከአንቾ ጋር
በእውነት እኔ አንድ መጽሐፍ አንብቤ ነው እኮ ነው እንደዛ ስለ አሟሟቱ ተጠይቆ አንድ የኛ ምሁር ማለት ነው የፕሮቴስታንት አሟሟቱን ሲናገር ሰምቼ ነው። ከራሴ አይደለም ያወራሁት። አሟሟቱን
ብፁዕ መጣ ጉድ ፈላ።
ነው። እናንተ አግዙኝ እሺ። ተሳስቻለሁ እንደ እኔ
ጉድ ፈላ እኮ ጸጥ አሉ እኮ።
ሙለታ አይደለሁም።
አንዬ ልክ አይደለሽም። ምክንያቱ ውሃ ስር የገባ ነው ሆዱ የሚነፋው።
ቆይ mute አድርጊ ጸዴ፣ ጸዴ mute አድርጊ። ከፈለጋችሁ ቪዲዮ አሰማችኋለሁ። ሙለታ ያውራና ወይም I don't know ዜዶ ዳኒ እንደውም ያውራ ዳኒ፣ ዶክተር ዳኒ።
ብፁዕን ለምን አስወጣችሁት?
Okay
አስገቡት፣ አትፍሩ። ብፁዕን አስገባው ሙለታ።
ይገባል ቦታ እንትን ብሎ ይገባል። ችግር የለውም ጸድዬ። አይ ቆይ እኔ አንቾ አንቺ ሆዱ አብጦ ምናምን የሚለውን ከአንቺ ጋር እናወራለን።
Mute አታርጉኝ። እኔን ለ10 ነው የከበባችሁኝ። ብፁዕ አምላክን አስገቡት።
እና ዳኒ ታች ሆኖ ብፁዕ
አስቴር ሪዞርትን አስወርደውና ኔትወርክ የለውም አስወርደው።
የማስወርደውን ሰው እየመረጥሽልኝ ነው።
አይ ኔትወርክ የለውም።
እኔ መውረድ እችላለሁ፣ ችግር ቀጥሉ እናንተ።
እኔ ላይ ስለፈረደችብኝ እወርዳለሁ።
ቆይ ዳኒ
ችግር የለም።
ቆይ ዳኒ
ዜዶን አንድ ጥያቄ ልጠይቀው። ዘፍጥረት 1:1 ምን ይላል?
ምን አድርጎሽ ነው ገና አስቼን ምን አድርጎሽ ነው?
ዜድዬ እኔ ዜዶ ይመቸኛል። ዜዶ።
አይ ኤፋ ገድለ አዳም የሚባል እንዳለ ታውቃለህ? ኤፊ።
Sorry ሙለታ፣ ዳኒ ቆይ እንዲያወራ ፈልጌ ነው።
ገድለ አዳም
አቤት ምን ነበረ?
ገድለ አዳም እኮ አለ መጽሐፍ።
ሀኒቾ አልገባኝም። ሀኒቾ
መጽሐፍ አለ ገድለ አዳም።
አረ ሀንቾም ሌላ ገድል ሳትጽፍ አትቀርም። ያው
እሺ።
እንዴ የይሁዳ አሟሟት ቆይ
ኤፍዬ አይ በነገራችን ላይ ገድለ አዳም ማለት ገድለ ኤፍሬም ከማለት
ብፁዕ አምላክ አንዴ ቆይ።
አይ
አቤት ፍጥነት! እኔን mute ለማድረግ እኔን mute ለማድረግ አቤት ፍጥነትሽ!
እንወርዳለን።
ኧረ ችግር የለም brother።
ይንቀልልሽ ጌታ፣ ጌታ ይንቀልልሽ በእውነት።
በ respect እንድናወራ please፣ በ respect እናወራለን። እኛ የማትፈልጉትን ልዩነታችሁን አናነሳም።
ማንም mute እንዳያደርገው።
አብሽር አናነሳም በፍጹም።
Personal ብፁዕ አምላክ ሰው እንዳትዘልፍ፣ ሰው እንዳትዘልፍ በስርዓት አውራ።
አይዞ ሙለታ አትሳደባለሁ አላልኩም። እኔን mute ለማድረግ ፈጠነችና እሱን ነገር ይንቀል ማለት ምንም አዲስ ቋንቋ እኔ ያልኩት ገድለ አዳም ማለት ገድለ ኤፍሬም፣ ገድለ ሙለታ፣ ገድለ ብፁዕ አምላክ ማለት ነው።
አይ ኤፍሬም ምናምን አልክ።
በቃ ይሄ የማይገባን ከሆነ መረዳት እንችላለን።
አይ ገድለ አዳም የሚለው ላይ ምን እንደሚል ልንገራችሁ። መጀመሪያ part ንስሐ ገባ የሚለውን ማለት ነው።
አይ መጀመሪያ ገድለ አዳም ማን እንደሆነ ወቃ ሙልዬ።
ቆይ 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 ብፁዕ አምላክ ልትረብሸን ነው የገባኸው ወይስ mute አድርግና ከዛ ታወራለህ?
ገድለ አዳም ማለት
ገድለ አዳም
ብፁዕ አምላክ
እሺ mute አድርገኝ፣
ላይ
እናውራ።
በቃ mute አድርገኝ፣ ምንም ችግር የለም።
ሙልዬ ድፋባቸውን ለምን ብሎ ካረካት ሙልዬ አንሳት።
Mute አድርግ። እሺ እኔ አይደለሁም፣ ሌላ በ moderator ነው። ፈትቻታለሁ። እኔ ገብቼ እኔ ነኝ የፈታኋት።
እሺ
ያደረጋት ግን ሌላ ሰው ነው።
ሙሌ
ወይ ፍቅር
አንድምታው እኮ እንዳውም 40 ቀን ድረስ እንዳልሞተ ይናገራል። የሐዋርያት ስራ አንድምታ የይሁዳ ማለት ነው።
ያ እሱ አዎ እናነሳዋለን። የአዳም ግን አዳምን እንዳደረገ ተመልከቱ። መጀመሪያ ሱባኤ ገባ ነው የሚለው ለ40 ቀን ማለት ነው ጾም ጸሎት። ከዛ 40 ቀኑ ሱባኤ ገብቶ ጾም ጸሎት ገብቶ ሳይጨርስ ሰይጣን መጣና ከአንተ በፊት የተፈጠርኩ ሰው ነኝ ብሎ አታሎ ና ብሎሃል፣ እግዚአብሔር ምሮሃል ምናምን ብሎ አታሎ ከዛ ከሱባኤው አስወጣውና ከዛ በኋላ ወደ ሱባኤው የማይመለስበት ሁኔታ በደረሰ ጊዜ ተሳልቆበት ፈንክቶት ምናምን ነገር ከዛ ሸሸ ማለት ነው ሰይጣን። ከዛ እዛች ላይ የሆነች ምንድነው በተፈነከታት እንደ ባቄላ አይነት ነገር ደሙን ነካ ነካ አድርጎ ሲያቀርብ ወደ እግዚአብሔር መስዋዕት ብሎ በአንተ ደም ሳይሆን በእኔ ደም ነው ዓለም ሚድነው ብሎ ከዛ ኪዳን ገባለት ማለት ነው። እና ንስሐ ገብቶ ጾም ጸሎት ያችን 40 ቀን ጨርሶ ቢሆን በቃ ዳነ ማለት ነው። ክርስቶስ ሳይመጣ ድኖ ነበር። 40 ቀኗን ባለመጨረሱ ምክንያት ነው። እና የሚል አለ ገድለ አዳም አለ እና ከዛው ነው ንስሐ ገባ የሚል እንጂ መጽሐፍ ቅዱስ አዳም ንስሐ ገባ የሚል የለም። ንስሐ ገባ የሚል አዳም
በጣም ጥሩ ሙለታ። እሺ ዳግማዊ አዳም ማን ነው? ሙለታ ይህን ሁሉ ብለህናል።
ቆይ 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 Mute አድርግ ብፁዬ፣ mute አድርግ።
አይ ዳግማዊ አዳምስ ማን ነው? አይ በቃ ነገርከን።
ቆይ mute
ዳግማዊ አዳምስ ማን ነው?
Mute አድርገው፣ mute አድርገው፣ በቃ mute አድርገው።
እሺ
ቀጥሉ ወገኖች።
ዳግማዊ አዳም እሱ ማን ነው ይንገረን። እኛ ሁለተኛውን አዳም እነግረዋለን። ዳግማዊ አዳም ደግሞ ማን ነው?
አዎ እሺ ዳግማዊ አዳም ንገረን። ሙለታ ትቶ አትፍጠን እኔን mute ለማድረግ ኤፍዬ።
No ዳግማዊን አንተ ንገረኝ፣ እኔ ሁለተኛውን አዳም እነግርሃለሁ።
በጣም ጥሩ Okay። ዳግማዊ አዳም እኔ ልንገር፣ አንተ ሁለተኛው አዳምን ንገረኝ።
እሺ ሁለተኛው አዳም ኢየሱስ ይባላል።
እሺ
እኔ ነግሬሃለሁ። የአንተን ዳግማዊ አዳም ንገረኝ።
እሱ ዳግማዊ አዳም የተባለው መድህን ዓለም ኢየሱስ ክርስቶስ ነው።
ምኑ ጋር ተባለ እንደዛ? መጽሐፍ ቅዱስ ላይ ያምጣ።
ዳግማዊ አዳም ባለፈው አስተምሬ ነበረ። ወልድ ማለት ምን ማለት ነው ብዬ ሰው እንኳን ወልድ እንደሚባል አሳይቼ ነበር። ዳግም ማለት አዎ ኤፍዬ ዳግም አዎ ዳግማዊ ማለት ሁለተኛ ማለት ነው በአማርኛ።
እስክሪብቶና ወረቀት እንግዲህ አንተ መምህራን እንኳን መጥተው እኔ እግር ስር ነው የሚማሩት፣ አይደለም አንተ እኔን ልታስተምረኝ። ብፁዕ አምላክ የአንተ አስተማሪዎች እስክሪብቶና ወረቀት ይዘው እኔ ቤት ነው የሚውሉት።
አፍዬ
እኔ ከኔ የተማሩትን ነው ለአንተ የሚያስተምሩ፣ እንኳን አንተ እኔን ልታስተምር።
መልካም እንኳን ይመች። መልካም ዳግማዊ አዳም ማለት ሁለተኛ አዳም ማለት
በቃ አንተ ቆይ ቆይ፣ ዳግማዊ አዳም okay፣ ዳግማዊ አዳም ማለት ሁለተኛ አዳም ማለት ነው።
ኤፍዬ እሺ እባክህ mute አታርጉኛ። ጸዲ እባክሽ መላበይ mute እያደረጉኝ ነው። ስለዚህ ሁለተኛ አዳም ኢየሱስ ነው ካልከኝ በኢየሱስ ስም ማለት ምን ማለት ነው ኤፍዬ?
እሺ፣ ስለዚህ ዳግማዊ ሁለተኛ ስትል ከዚህ በኋላ ዳግማዊ እያልክ ሳይሆን ሁለተኛው አዳም እያልክ አውራ።
በኢየሱስ ስም ማለት ምን ማለት ነው?
እሺ፣ እንደ መጽሐፍ ቅዱስ
እሺ በኢየሱስ ስም ማለት ምን ማለት ነው ኤፍዬ? ጸዲ ስሚ፣ በኢየሱስ ስም ማለት ምን ማለት ነው?
ምን ማለት በኢየሱስ ስም ማለት
በኢየሱስ ስም ማለት ምን ማለት ነው? ከጸሎት አንጻር በኢየሱስ ስም ማለት ምን ማለት ነው?
በኢየሱስ ስም ማለት ነው። በእንግሊዝኛ ገልብጬ ልንገርህ፣ in the name of Jesus ማለት ነው።
አይ በእንግሊዘኛ ተርጉምልኝ አይደለም ያልኩ። ከጸሎት አንጻር
ታዲያ
በነገራችን ላይ ልትጠይቅ ነው
በኢየሱስ
ቆይ ቆይ አንዴ
እንደገባኸው?
ስም ማለት ምን ማለት ነው?
አንቺ አንድ ጊዜ በኢየሱስ ስም ማለት በኢየሱስ ስም ማለት ነው።
ኧረ ተይ ኤፍዬ አስተማሪ ነኝ።
ያ
ኧረ እባካችሁ mute አታድርጉኝ ወይ አውርዱኝ።
እንዴ በኢየሱስ ስም ማለት በኢየሱስ ስም ነው።
ኤፍዬ mute እያደረጉኝ ነው ወይ አውርዱኝ።
ቆይ ቆይ፣ ብፁዕ አምላክ አታርጉት please። ብፁዕ አምላክን mute አታርጉት please፣ moderator ኦች።
እሺ ኤፍዬ
በኢየሱስ ስም ማለት ምን ማለት ነው?
አዝማሚያው ግን ርዕስ የሚቀይር ይመስላል ሙሌ።
አማኑኤል ማለት ምን ማለት ነው? አይ ፍቅርዬ፣ ፍቅርዬ ይቅርታ። አማኑኤል ማለት ምን ማለት ነው? ኤፍዬ ግልጽ እንዲሆንልህ።
አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። ምንድን ነው? እቺ ነው አሁን
ኢየሱስ ማለት ምን ማለት ነው? ኤፍዬ ልጨርሰው። ኤፍዬ ኢየሱስ ማለት ምን ማለት ነው?
መድኃኒት ማለት ነው። አሁን እንደዚህ አይነቱን ከዚህ በኋላ ከታች አወርድና እኔ ተማሪዎችን ትጠይቃለህ።
በኢየሱስ ስም ምን ማለት ነው? አይ ዋናውን ጥያቄ ነው።
ጥሩ ጥያቄ ካለ ጠይቅ።
ዋናውን ጥያቄ እንድትይዝ ነው።
ኤፊ አትፍራ፣ መልስ።
ዋናውን ጥያቄ።
ስለዚህ ይሄ የህፃን የሰንበት ጥያቄ የሰንበት ጥያቄ አትጠይቅ።
አይ ኤፍዬ ልትፈራ ነው። እስክሪብቶ ይዣለሁ፣ ደብተር ይዣለሁ፣ እስክሪብቶ ይዣለሁ፣ ደብተር ይዣለሁ።
ስለዚህ ደህና ደህና ነገር ጠይቀኝ። ከዚህ በኋላ ትንንሽ ነገር
አረ ከዚህ በላይ ትልቅ ጥያቄ የለም።
ቀጥል ቀጥል ቀጥል።
በኢየሱስ ስም ማለት ምን ማለት ነው? በኢየሱስ ስም ማለት ምን ማለት ነው?
በኢየሱስ ስም ማለት በኢየሱስ ስም ማለት ነው።
አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው አልክ።
አዎ።
ኢየሱስ ማለት መድኃኒት ነው ማለት ነው አልክ።
አዎ።
በኢየሱስ ስም ማለት ሲሆን ግን በኢየሱስ ስም ማለት ነው አልክ።
አዎ፣ በኢየሱስ ስም ማለት ነው። እውነት ነው።
እሺ መምህር ጽፌዋለሁ፣ ጽፌዋለሁ።
በቃ እንዳትረሳ።
እስቲ
ብትችል ብትነቀሰው እጅ ላይ ጥሩ ነው። በኢየሱስ ስም
አረ ኤፍዬ በኢየሱስ ስም ማለት ምን ማለት ነው የሚለውን መመለስ አቅቶ ልነቀሰው ያቃተህ ልነቀስ ኤፍዬ።
እንዳይጠፋ።
ኧረ ጸዲ እስቲ መልሺ። ጸዲ በኢየሱስ ስም ማለት ምን ማለት ነው ከጸሎት አንጻር?
እስቲ ካሜራን አብራና በአንድ እግር ቁም እስቲ።
አይዞ አትጠራጠር፣ አይዞ ሳል ነው።
የሚለው ኢየሱስ ክርስቶስ ማለት መድኃኒት አዳኝ ማለት ነው አደለ?
ሰላም ነው፣ ሰላም ነው።
ኤፍዬ ሳል ነው፣ አይዞክ ሲካር አይደለም። በኢየሱስ ስም ማለት ምን ማለት ነው የሚለውን ጸዲ ትመልስልህ ከጸሎት አንጻር ታስተምር። ጸዲ አንቺ አስተምሪልን።
እንዴት እንዴ እነሱ አይደል እንዴ በኢየሱስ ስም ውጣ ሲሉ የሚውሉት?
አዎ።
ይሄንማ እንዴት አያውቁም?
አዎ፣ በኢየሱስ ስም ውጣ እንላለን።
አዎ እሺ ኤፍዬ ምትል ከሆነ በኢየሱስ ስም ማለት ምን ማለት እንደሆነ ገብቶሃል ማለት ነው። ከገባክ በኢየሱስ ስም ማለት ምን ማለት እንደሆነ ንገረን።
Of course ገብቶኛል። በኢየሱስ ስም ማለት በኢየሱስ ስም ማለት ነው። ይሄ ኢየሱስ የሚለው ስም ከሰማይ ቢሆን ከሰማይ በታች ቢሆን በምድር ኧረ ቆይ መሀል መሀል ላይ እንዳትገባ፣
ታዲያ እንደሱ ከሆነ በአማኑኤል በአማኑኤል ማለት ምን ማለት ነው ስል በአማኑኤል ነው ለምን አላልከኝም? ለምን በአማኑኤል ነው አላልከኝም?
መሀል ላይ እንዳትገባ፣
መልስ አማኑኤልን ስጠይቅ።
መሀል ላይ እንዳትገባ፣ መሀል ላይ እንዳትገባ።
Okay መሀል ገባው። እሺ እሺ በኢየሱስ እሺ
ለጠየቀኝ ጥያቄ sharp የሆነ መልስ ነው የመለስኩልህ። Okay፣ በኢየሱስ ስም ማለት ምን ማለት ነው አልክ። በኢየሱስ ስም ማለት በኢየሱስ ስም ማለት ነው። ኢየሱስ ማለት ምንድን ነው አልክ። ኢየሱስ ማለት መድኃኒት ነው አልኩ። አማኑኤል አልክ። እግዚአብሔር ከኛ ጋር ነው አልኩ። Okay፣ የምጠይቀው ጥያቄ ራሱ እንዳልኩ የሰንበት ተማሪ ስለሆንክ የሰንበት ትምህርት ቤት ጥያቄ ነው።
በኢየሱስ ስም ምን ማለት ነው? በኢየሱስ ስም ማለት ምን ማለት ነው? መልሰው ኤፍሬም። በኢየሱስ ስም ማለት ምን ማለት ነው? ድገመው እስቲ በደንብ እንዲያዘኝ ነው።
ኢየሱስ ማለት እኮ ኢየሱስ እኮ ስም ነው አባ ብፁዕ አምላክ ኢየሱስ ስም ነው።
እሺ አዎ እየጠፋብኝ ስለሆነ ነው። በደንብ እንዲያዝልኝ በኢየሱስ ስም ማለት ምን ማለት ነው?
ኢየሱስ የስግው ቃል ስም ነው። Okay ኢየሱስ ስም ነው።
እኔ የምን ስም ነው አይደለም ጥያቄው። ኤፍዬ የምን ስም ነው አይደለም ጥያቄው።
ቆይ ዝም በል፣ ቆይ ዝም በል። ኢየሱስ ስም ነው። በኢየሱስ ስም ማለት
እኔ ስም ነው ወይ አይደለም የጠየቅኩ፣ ስም ነው ወይ አይደለም ብዬ አይደለም የጠየቅኩ።
Okay፣ አየህ፣ ችግር አለ ማለት አይ በቃ ችግር አለ ማለት ነው።
በኢየሱስ ስም ማለት ምን ማለት ነው ነው። የለም የለም ኤፍዬ ይኸው mute ይኸው ይኸው mute
ወይ ካሜራህን አብርተህ በአንድ እግር ቁም፣ ወይ ታች ወርደህ tap tap አድርግ።
ይኸው ሳል ነው ብያለሁ፣ ስካር አይደለም።
እኔ ጥያቄውን ግልጽ ላርግለት ለኤፊ።
አይ I don't think እሺ፣
ኤፊ ቆይ ግልጽ ላርግልህ። በኢየሱስ ስም ስትሉ ምን ለማለት ፈልጋችሁ ነው?
አንቺ ትሻይኛለሽ አሁን።
በቃ እንደዚህ ይሁን።
ኦ ነው።
እሺ።
እሺ፣ በኢየሱስ ስም ስትል ምን ለማለት ፈልጋችሁ ነው? በጣም ቆንጆ። በኢየሱስ ስም ስንል ለምሳሌ አጋንንትን እንገስጻለን በኢየሱስ ስም እያለን ለበሽተኛም ስንጸልይ እንደዛም ሐዋርያት ነቢያት ይህን አድርገዋል። ያው መጽሐፍ ቅዱስ ላይ በተለያዩ ስፍራዎች ላይ እነሱን አውጥተን ማየት እንችላለን።
አይ ይቅርታ ኤፍዬ ትገስጻለህ ወይ ብዬ አይደለም የጠየቅኩ።
ኧረ ኧረ ይሄ ልጅ፣ ኧረ ይሄ ልጅ ከአሁን በኋላ ከገባ አስወርዱ።
አረ በቃ ትገስጻለህ አይደለማ ጥያቄው ኤፍዬ። አዎ ኤፍዬ ካስወረድከኝ ጌታ ያስርሃል፣ ጌታ ይይዝሃል።
ጸዲ ናት የጠየቀችው ብፁዕ አምላክ አንተ አይደለም።
ትገስጻለህ ወይ ብዬ አይደለም የጠየቅኩ። አዎ ጸዲ ናት የጠየቀችው ጥያቄ ነው brief ያደረገችለት።
አዎ እኮ ቆይ ለእሷ ይመልስላታ፣ ለእሷ ይመልስላት።
ጸድዬ እናቴ ይኸውልሽ ጥያቄ brief ነው ያደረገችለት።
አይ
አዎ እኮ ራሱ እሱን ነው እየመለሰላት ያለው።
በኢየሱስ ስም ማለት ምን ማለት ነው እንጂ እባክሽ
በእውነት ነው ምላችሁ እጅግ ግሩም የሆነ ትምህርት ነው የምንማረው። ይሄን ትርጉሙ ከገባን ብፁዕ እኮ ስለ ክርስቶስ ስለ ኢየሱስ እያወራ እኮ ነው።
እቺን ቅጽበት በህይወት በመኖር
ደስ ብሏችሁ ስሙ እንጂ ኢየሱስ ይሰበክ ትላላችሁ፣ ስለ ኢየሱስ እናውራ ትላላችሁ እንዴ።
አንድ ጊዜ
ስለዚህ ደስ ብሏችሁ ደጋግሞ ቢጠይቃችሁ ደጋግማችሁ መልሱ።
እሺ፣ አንድ ጊዜ ጸጥ በል አሁን ጸጥ በል እንዳትገባ እንዳትወርድ እንዳትገባ።
እሺ ጥያቄውን ድገመው። ጥያቄውን ግን ድገመው።
ብፁዬ ምን መሰለ ቢሳሳት ራሱ ይጨርሰው።
የጠየቅኩህን ድገመው።
ከዛ ሲጨርስ ተሳስተሃል ትለዋለህ።
እሺ
እሺ ይጨርስ።
ጸድዬ ግን እንዲረዳን ጥያቄውን ይድገመውና ይመልሰው።
ብፁዕ አምላክ ዓላማ ገብቶናል። ዓላማ ገብቶናል።
አረ እኔ ምንም ዓላማ የለኝም።
የገባኸው ርዕስ ለማስቀየር ነው የገባኸው።
ጌታ እንዲገባ ነው።
አንድ ነገር አንስታችሁ
ርዕስ አንቀይርልህ።
ኤፍዬ
15 ሴኮንድ ሰጡኛላችሁ። 15 ሴኮንድ።
አይ
Okay
ይሁዳ መቼ አንዴ 15
በኢየሱስ ስም ማለት ምን ማለት ነው የሚለው ነው።
Go ahead.
ሴኮንድ።
አንዴ ይመልሰው ኤፍሬም፣ አንዴ ይመልሰው። አንተ ደግሞ ዳኒ አይ ኤፍሬም ይመልሰው፣ አንዴ ይፈልሰው።
ቆይ አይ ቅድም ስለተነሳ ነው። ይሁዳ መቼ ሞተ የሚለው ይመልሳል።
በዚህ ርዕስ ይሄን ጥያቄ ጠይቄክ ይሄን ጥያቄ ጠይቄክ ይሄን ጥያቄ
ሌላ ነው፣ የቅድሙን ነው።
እችን ብቻ ነው ይሄ አንተን አይመለከትህም። ይሁዳ መቼ ሞተ የሚለው ከ crucifixion በፊት እንደሆነ scholars አጥንተው አስቀምጠውታል። እዚህ ጋር
በኢየሱስ ስም አስሬሃለሁ ዳን፣ በኢየሱስ ስም አስሬሃለሁ።
ችግር የለውም። እኔ ያልዳነ ሰው አያስረኝም brother።
በኢየሱስ ስም አፍን ይዤዋለሁ።
እኔ ለማሰር እኮ ቆይ mute አታርጉት፣
የራስህ አፍ ነው እየተያዘ ያለው።
ቆይ ኤፍዬ
ያው
ኧረ mute አታርጉት።
ዳኒ profile ውስጥ ብትገቡ ኦርቶዶክሶች ድናችኋል ብሎ ነግሮኛል። አንዴ መስክሮልኛል። ቀርቶም ፖስቶታል።
ታዲያ ያመነ ሰው ነው
በክርስቶስ ያመነ ሁሉ ድኗል አለኝ። አዎ እኔ በክርስቶስ ኢየሱስ አምናለሁ ስለው ድነሻል አለኝ።
ያመነ አዎ ወንድማችን አምኗል። ካመነ ድኗል።
አሁን ለምንድን ነው ብፁዕን አልዳንክም ያልከው?
ካመነ ድኗል። አይ እሱ በገድላት ስለሚያምን ነው።
ጸድዬ ጸድዬ ምንም ችግር የለውም። እኛ ሁላችንም ነው የምናምነው። ጴንጤ የሆነ ወይ ኦርቶዶክስ የሆነ ወይ እስላም የሆነ ይድናል የሚል የለም። በልጁ በኢየሱስ ክርስቶስ ያመነ ይድናል ነው የሚለው መጽሐፍ።
ቶኛ ድነናል ብለህ ነው የምታምነው?
ያመነ ሁሉ ይድናል።
ይፊ ኦርቶዶክሶች በክርስቶስ እያመንን ነው፣ ስለዚህ ድነናል።
አቤት ቆይ፣ አዎ፣ ይኸውልሽ ኦርቶዶክሶች ድነዋል፣ ካቶሊኮች ድነዋል ብለሽ ለድርጅቶች አታከፋፊ መዳንን። Okay፣ መዳን በልጁ በኢየሱስ ክርስቶስ በማመን ነው። አንድ ሰው ኢየሱስን ብቻ የህይወቱ አዳኝና ንጉሥ አድርጎ ሲቀበል የዛኔ ይድናል ብቻ። ታዲያ አንቺ ኢየሱስን ብቻ የምታምኚ ከሆነ ቆይ ቆይ ልጨርስ።
Okay, Only Jesus ም ድናችኋል ማለት ነው። ሰምታችኋል።
ኢየሱስን ብቻ የምታምኚ ከሆነ okay፣ እሱ ብቸኛው የህይወትሽ አዳኝ እንደሆነ አድርገሽ ከተቀበልሽ ትድኛለሽ። ግን ኢየሱስንም እቀበላለሁ እነንትናንም እቀበላለሁ ብትል ጎንበስ ቀና የምትይ ከሆነ
እኔ መንፈስ ቅዱስም አብም እቀበላለሁ። እንዴ
አይ መንፈስ ቅዱስና አብን አይደለም እሱ ኧረ ብፁዕ አምላክ ጀመረ።
ኤፍዬ ኤፍዬ በኢየሱስ ማመንህን የምናረጋግጠው ኤፍዬ በኢየሱስ ማመንህን
ኧረ ጀመረ
አንድ ጊዜ 15 ሴከንድ ለምን አትሰጠኝም?
የምናረጋግጠው በኢየሱስ ስም ማለት ምን ማለት እንደሆነ ስትመልስ ነው።
ጀመረ ጀመረ።
በኢየሱስ ማመን
በቃ ማን
15 ሴከንድ
የሚረጋገጠው
ያስገባው? ብፁዕን ያስገባው ማን ነው?
ኧረ ተው፣ ኧረ ተው፣ mute አታርጉኝ።
ኧረ ታችሁ
No, እኔ ነኝ ያስወጣሁት። 15 ሴከንድ ስጡኝና ትቀጥላላችሁ። Sorry። ይሁዳ መቼ ሞተ የሚለውን scholar ኦች አጥንተው የሐዋርያት ሥራ ምዕራፍ 1 ከ18 እና 19 ያው remorse and suicide of Judas የሚለውን ጠቅሶ ከ crucifixion በፊት እንደሆነ አስቀምጠዋል እና ይሄን ላካፍላችሁ ነው። ለዚህ ነው ስወጣ ስገባ የነበረው። ብፁዕ አምላክ ተመልሰና ሌላ ምንም ማወራ የለኝም።
ዳኒ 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 ቆይ አንዴ ዳኒ ቆይ አንዴ።
እኔ አሁን ብፁዕ ያለውን በሌላ አማርኛ ላስረዳችሁ።
ይሁዳ ታንቆ ሞተ፣ ተሰቅሎ ሞተ። እስኪ አስረዳኝ። የሆነ ጽሁፍ ምናምን ፈልግ ፈልገው።
ይሁዳ እኮ ይሁዳ ታነቀ፣ ከዛ በኋላ ታንቆ እያለ ደግሞ ወደቀ። ስለዚህ አንዱ መታነቁን ገለጸ፣ ሌላው ደግሞ ሲወድቅ ሆዱ ተዘርግፎ መሞቱን ገለጸ በሚል ነው commentary ዎች የሚያስማሙት።
ወዲያው ነው ወዲያው ነው የወደቀው እኮ ቆይ ወዲያው ነው የወደቀው ወይስ ሆዱ አብጦ ነው? ዳኒ አንዴ ስማ።
ወዲያው ብሎ የተጻፈ ነገር የለም። እኔ ወዲያው ይሁን አይሁን
አዎ፣ ስለዚህ ወዲያው ከሆነ ሆዱ አይዘረገፍም አይደለ?
No, ሲወድቅ ሆዱ ተዘረገፈ የሚል ነው እኔ commentary ላይ ያየሁት። ሲወድቅ ሆዱ
እንዴት ሰው ስለወደቀ ሆዱ ይዘረገፋል ሳይቀደድ?
አለ አሁን እዚህ ላይ
ምን አይነት አንተ ዶክተር አይደለህ እንዴ? የት አለ ዳኒ እኮ ዶክተር ነኝ ትላለህ።
በእናትሽ አንገት Okay፣ እንደሱ ካልሽ እሺ፣ ስሚ ቆይ እሺ፣ እንደሱ ካልሽ አዳምጪሽ አዳምጪሽ።
ሰው ስለወደቀ ሆዱ ይዘረገፋል ምንም ሳይመታው ምንም ሳይወጋው።
ሰው አንገቱ ሲታነቅ አየር መውጫው ምናምኑ ይዘጋል። ስለዚህ ታች አየር ይኖራል፣ ሆዱ ይነፋል። ስለዚህ በሚወድቅ ጊዜ የሆነ ነገር ሊያገኘው ይችላል።
ሆዱ ይነፋል።
ስለዚህ ሆዱ ተዘርግፎ ሞተ።
እችን ነው አውቅ
ሌላ type of reporting ነው።
በኢየሱስ ስም አንተ ቀዳዳ የላችሁም እያልክ ነው ከስር
አሁን ለማንኛውም ይሄ Bedside አይደለም፣ bedside አይደለም።
ፊኛ ረከን እኮ።
ለማንኛውም እዚህ ጋር እናቆማለን። Bedside የሚባል አለ ሕክምና ላይ ታማሚ አስቀምጠሽ በዚህ ነው የሞተው ምናምን።
አንተማ ዶክተር አይደለህም፣ በእውነት ዶክተር አይደለህም።
አሁን በቃ እሺ፣ አርዕስት ቀይሪ።
ፊኛንን እንደኛ ከላይ ዶሮን ነፍተን እንደምንጠብሳት ማለት ነው አይደል?
ይኸውላችሁ አንድ ጊዜ ትንሽ surprise ላድርጋችሁ። አንድ ሰው አንገቱ በታነቀ ጊዜ አይደለም ሆዱ፣ ሌሎች private part ኡ ራሱ ይገታተራል። Private part understand የምታደርጉ ሰዎች
ኧረ ዶክተር ኧረ biology class እንዳንገባ ወደዚህ።
ታየን በጎግል አድርገህ በማስረጃ አሳየን።
አይ ምን ላድርግ እንግዲህ አሾፈቻ
ጎግል ያርግና በማስረጃ ያሳየን።
Private
ርዕስ ለማስቀየር ነው እኮ ጸዲ። ሰው ሁሉ ድኗል የሚለውን
No ስለ ይሁዳ ነው እኮ ሰው ሲታነቅ እንደሚነፋፋ እስቲ ጎግል አድርጎ በማስረጃ ይስጠን።
እኔ ግን ለጸዲ ጥያቄ አለኝ። ሰው እንዴት ሳይሞት ታንቆ 40 ቀን ይቆያል?
አይ 40 ቀን ማን ነው ያለው? እኔ አላልኩም።
የሐዋርያት ሥራ አንድምታ ግን እንደዛ ይላል።
አይ፣ አሳየኝ። ታንቆ 40 ቀን ይቆያል።
አይልም፣ አይልም። ተው እንጂ አትቅጠፉ።
የሐዋርያት ሥራ ድምታን ፈልገሽ አንብቢ። እኔ አሳይሻለሁ ማሳየት ካስፈለገ።
ለምን ፈልጋለሁ? አንተ በማስረጃ ገልጠ ስታሳየኝ ነው እንዴ።
በዚህ ዙሪያ ሰው ድኗል፣ ሰው ሁሉ ድኗል ብለሽ ታምኛለሽ ጸዲ? በዛ ዙሪያ አውሯት ወንድሞች።
ምን አልከኝ ሙሌ?
ሰው ሁሉ ድኗል ብለሽ ታምኛለሽ?
አዎ፣ ከይሁዳና በግራ ከተሰቀለ ውጪ ሁሉም ድኗል።
Okay። ይሁዳ ስለምንድን ነው ያልዳነው ያልሽው? ለምንድን ነው ይሁዳ ያልዳነው?
እንደ ጴጥሮስ አልተጸጸተም። በእንባ ተጸጽቶ ይቅርታን ቢጠይቅ ኖሮ of course ይድናል። እሱ ግን በተንኮል ከክርስቶስ ቀድሞ ገሃነም እኮ ለመግባት ነው የተሰቀለው።
የተጸጸቱ ናቸው። ቆይ ቆይ፣ በብሉይ ኪዳን ያሉ የተጸጸቱ ናቸው። እነ ኤልዛቤል ተጸጽተው ነው የሞቱት። እዩ ፈጥፍጦ የፈጠፈጣት ያቺ ኤልዛቤል፣ በራእይ ላይ እንኳን በነውሯ የተገለጠችው ኤልዛቤል፣ እነ ኢያኔስና ኢያንበሬስን አስማተኞች የግብፅ ጠንቋዮች በሙሉ ተጸጽተው ነው የሞቱት።
እነሱ ይሁዳና በቀኝ የተሰቀለው እኮ ክርስቶስ ራሱ መጥቶ አስተምሮ ሰብኳቸው ሁሉን ነገር አይተው ነው።
ሰዶምና
እነዛ በብሉይ ኪዳን የነበሩት ሁሉ ሌዳ ነው በብሉይ ኪዳን። እነዚህ በብሉይ ኪዳን ማለት በክርስቶስ ልደት በኋላ የነበሩ ሰዎች ናቸው እኮ ይሁዳና በቀኝ የተሰቀለው፣ ገባ?
እምነት ምንም ዋጋ የለውም ማለት ነው። በብሉይ ኪዳን እምነት ዋጋ አልነበረውም።
አዎ፣ አመንክ፣ የፈለገ ጽድቅ ስራ ብትሰራ በክርስቶስ ደም ክርስቶስ ኢየሱስ ካልተወለደ ትርጉም የለውም። ማንንም ክርስቶስ ሳይወለድ ነው እንዴ የዳኑት?
ቆይ አይ ቆይ ቆይ፣ እምነት ዋጋ ካልነበረው ለምንድን ነው ጣዖት ሲያመልኩ?
እምነት
ቆይ አይደለም ጥያቄ፣ እምነት ዋጋ ካልነበረው እግዚአብሔር አምላክ ከእግዚአብሔር አምላካችሁ በቀር ሌላ አምላክ አታምልኩ ተብለው እምቢ ብለው ሌላ አምላክ ቢያመልኩ ምን ይሆናሉ? ምንድን ነው የሚሆኑት?
እንዴ እምነት የምትለው በክርስቶስ ኢየሱስ ነው እንጂ ሰው የሚያምነው በልጁ ካልሆነ በስተቀር መዳን የለም ይል አይደል እንዴ?
ነው የእኔ ጥያቄ። በብሉይ ኪዳን ያመነም ያላመነም ሲኦል ይገባል። ያመነም ያላመነም ደግሞ ከሲኦል ይወጣል። በቃ ከሲኦል የወጣው በክርስቶስ ሲሞት ሁሉንም ከሲኦል አውጥቷል።
No፣ እነ አብርሃም ሲኦል አልነበሩም።
ያመነም እንዴ
እና አብርሃም ሲኦል አልነበሩም። ሌላ የተዘጋጀላቸው ስፍራ ነበር
የት ነበር አብርሃም? የት ነበረ?
የተዘጋጀ። ያው መጽሐፍ ቅዱስ ስሙን ባይገልጸውም ሲኦል እንዳልነበሩ ነው የሚገልጸው።
እኮ የት